Okay ኦስማን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ቅድም ያነሳነው ጥያቄ ነበረ፣ maybe ሰምተዋል።
ሰምቼዋለሁ። ቅድም ሀዲሷን የጠየቃትን ዘይን ስታወርዳት ሀዲሱ ላይ ኢብኑ አባስ ላይ ሂድ።
የምን ኢብን አባስ? Topic ኡ ላይ ግባውን።
ግባ።
Okay፣ አጋንንቶች የአላህን ቃል ሲሰሙ ወደ ሰዎች ይቀርባሉ ወይንስ ይሸሻሉ?
ማለት?
የአላህ ቃል ሰዎችን መሳቢያ ነው ወይንስ ማራቂያ ነው?
መጀመሪያ አጋንንቶች በሁለት ይከፈላሉ።
Okay።
ፈጣሪ አላህን የሚፈሩ አጋንንት አሉ። የተረገሙ ደግሞ ልክ እንደ ሰይጣን የተረገሙ አጋንንቶች አሉ። እነዛ የተረገሙት ሰው ላይም ተንኮል ያደርሳሉ። የአላህም ቃል ሲጠራ ከአላህ ከሰው ይሸሻሉ፣ ከአጠገቡ ይሸሻሉ፣ ይርቃሉ።
Okay። ስለዚህ ቁርአን ስቀራባቸው ያላመኑት ይሮጣሉ፣ ይሸሻሉ።
አዎ፣ ያመኑ ሲጀመር አይተናኮሉም።
ያላመኑት እሺ፣ ያላመኑትስ?
ያላመኑት ይለቃሉ፣ ከአጠገብ ይለቃሉ።
ይርቃሉ።
አዎ።
Okay፣ ይህንን የቁርአን ክፍል እስቲ አንብበው።
ግባ አንብቦ ራስህ ይታየኛል።
እሺ፣ ቀጥል አንብበው።
አንብበው።
የአላህን ቃል ሲሰሙ ይሮጣሉ፣ ይሸሻሉ ብለህናል። Okay። በል እነሆ ከጂኒ የሆኑ ጭፍሮች አደመጡ፣ እኛ አስደናቂ የሆነን ቁርአን ሰማን አሉ። ማለት ወደ እኔ ተወረደ፣ ወደ ቀጥተኛው መንገድ የሚመራን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ ጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይሄን የተናገረው ማን ነው?
የአላህ ቃል ነው።
እነማን ናቸው የተናገሩት? የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ማን ነው?
ጅኖች።
Okay፣ ቁርአን ውስጥ የጂኒ ቃል አለ እያልከኝ ነው?
መጀመሪያ ነገሮችን ለማጣመም አትሞክር። ካልተረዳህ ላስረዳህ። እኔ ቁርአኑ ልታስረዳኝ አትሞክር።
መቼ አስረዳሁህ? ማን የተናገረው አልኩህ? ጂኒዎች ናቸው አልከኝ። ስለዚህ ቁርአን የጂኒ ቃል ነው እያልከኝ ነው።
No፣ No። እንደዚህ በአላህ አምነናል የሚሉት እነዛ ጅኖቹ ማለት ነው። ያምናሉ፣ የሚያምኑ አሉ የሚለውን perception ወይም ደግሞ አገላለጽ ለመግለጽ ነው እንጂ ሲጀመር ከመጀመሪያ ጀምሮ እየነገርኩህ ልምጣ።
ይሄ ቃል ማን ነው?
አዳምጥ።
ቆይ፣ ይሄንን የተናገረው ማን ነው? እነማን ናቸው የተናገሩት?
ቆይ እፎይ፣ time ስጠኝና ከላይ እየተረጎምኩ ልምጣና ማን እንደተናገረ ራስህ ትመልሳለህ። እዛ ላይ ይገባሃል።
እሺ።
ቁርአንን አዳምጡ። ማን? ጅኖች። ቅድም እንዳልኩ ሁለት ዓለም ናቸው። ልክ በሙስሊም ዓለም ክርስቲያን እናንተን እንደምትላቸው ያመኑም ያላመኑም ጅኖች አሉ። إنا سمعنا قرآنا عجبا አሉ። እኛ ቁርአንን አስደናቂ የሆነ ሲሆን ሰማነው። ማለትም ወደ ሙሐመድ ሰለላሁ ዐለይሂ ወሰለም የተወረደው ማለት ነው። ወደ ቀጥተኛ መንገድ يهدي ቆይ አዳምጠኝ፣ አስጨርሰኝ።
ቅድም ምን ብለህ ነበረ? ቅድም ምን ብለህ ነበረ? ያላመኑት ቁርአንን ሲቀራ ይሸሻሉ እንጂ አይጠጉም ብለህ ነበረ። እንዴት ብለው ነው?
እና ታዲያ እዚህ እኮ
ቆይ።
ከጅን ጭፍራዎች እኮ ነው። ሙሉን እኮ አልጠራም። እዚህ ላይ ከጅን ጭፍራዎች የሆኑ አሉ እኮ ነው እያለ ያለው።
አዳምጣ። ቆይ። የሆኑ 10 ጊዜ እነኚህ እኮ ወደ መሐመድ ጋር መጥተው ገና እስልምናን ይቀበላሉ እያልከኝ ነው። Which is አላመኑም ነበር ማለት ነው። ቁርአንን ሲቀራ ቆይ አዳምጥ፣ ከመስማት ቆይ፣ ቁርአንን ሲቀራ እኮ እነሱ አማኝ አልነበሩም።
No፣ መጀመሪያ አዳምጠኝ።
ከዛ ወዲያ ሲቀራ መጡና እሱ ጋር አደመጡትና ከዛስ አይ በቃ አላህ ሚስትም ልጅም የለውም ብለው አመኑ። Which is አስቀድሞ አማኝ አልነበሩም ማለት ነው። ምን ብለኸኛል? የአላህን ቃል መቅራት ደግሞ ሴጣንን ያርቃል፣ ጂኒዎችን ያርቃል እንጂ አያቀርብም ብለኸኛል።
መጀመሪያ አዳምጠኝ እኔ የምልህን ነገር።
ቀጥል።
በቁርአን አስተምህሮት ውስጥ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሳይመጡ በፊት አብዛኛው ጥመት ላይ ነበር ያለው። አብዛኛው።
አብዛኛው ሳይሆን አንድ ነቢይ ጥራልኝ እስቲ አጋንንትን፣ ልብ በል፣ አጋንንትን ከመሐመድ በፊት ማስረጃ፣ አጋንንትን ማስረጃ አድርጎ ፈጣሪያችን ሚስትም የለውም ልጅም የለውም ብሎ የሰበከ አንድ ነቢይ ከመሐመድ ውጭ።
ስለ ነቢያቶች አሁን ስለ ነቢያቶች ሳይሆን topic ኡ እዚህ ላይ ምን ለማለት ፈልጎ ነው የሚለውን ብቻ ላስረዳ ነው የምፈልገው።
አትንሳ፣ እንደዛ ከሆነ እኮ እንደዛ ከሆነ አትግባ።
ሌላ ነብይ ሌላ
ከመሐመድ በፊት ሁሉም ጥመት ላይ ነበሩ አብዛኞቹ ምናምን ብለህ ሌላ ቦታ አትሂዳ እንደማዋጣ።
እሺ፣ አልሄድልም። ይኸው word ኤ ልታቋረጠኝ አትሞክር። ቤትህ መጥቻለሁኝ። Time ሰተኝ፣ time ኤን ታዳምጣለህ። ጥያቄ ካለ እጠይቃለሁኝ። ከጨረስኩ በኋላ መጠየቅ ትችላለህ። እዚህ ቦታ ላይ ብለህ ሳልጨርስ ግን አታስቁም።
የትም shift ካደረግክ እዛሃለሁኝ።
አልሄድም፣ shift አላደርግም።
ቀጥል።
እንትና ጠበብ አድርገው፣ እንትን ራቅ አድርገው ይሄን እንትን ቁርአኑን በአረብኛ ምንትን። ስለዚህ ወደ አማርኛው ሂድ። ስለዚህ ወደ መሐመድ በተወረደው ሲሰሙት አስደናቂና ማራኪ መሆኑን አየን ሰማን አሉ። ወደ ቀጥተኛ يهدي إلى الرشد ወደ ቀጥተኛ መንገድ የሚመራውን ቁርአን آمنا به በሱም አመንን። ولا نشرك بربنا أحدا በጌታችን ምንም ነገር አንዳችንም አናጋራም አሉ። እነሆ የጌታቸው ክብር ላቀ፣ ሚስትም ልጅም አልያዘም።
የጌታቸው አይደለም። በስርዓት አንብብ።
የጌታችን ክብር ላቀ። ይሄ ከዚህ በታች ያለው እነሆ የጌታችን ክብር ላቀ፣ ሚስትም ልጅም አልያዘም። እንግዲህ የእንትኖቹ የጂኒዎቹ ቃል ላይ እንዳልከው እነሱ ጂኒ ለራሱ ቁርአን ውስጥ ገብቶ ጽፎ ተናግሮ ሳይሆን ይህ አላህ በመንፈስ ማንኛውም ነገር የፈጠረውን ፍጡር ይሰማል፣ ያያል፣ ሁሉን ነገር ማድረግ የሚችል ጌታ ነው። እነሱ የተናገሩትን ቃል፣ እነሱ የዚህ ስለ ቁርአን የገለጹትን አገላለጽና ቁርአንን የገለጡበትን መንገድ ቁርአን ውስጥ ገልጾ ነው እንጂ እነሱ ቁርአን ውስጥ ገብተው ጽፈውት ወይም ደግሞ የሆነ ነገር አድርገውት አይደለም። መጀመሪያ በዚህ መንገድ መያዝ ነው።
ጻፉት አልጻፉት የሚል አይደለም፣ ማን ጻፈው የሚል አይደለም topic ኣችን። ይሄንን የተናገረው ማን ነው?
ገብቶኛል።
ይሄ ቃሉ look አላህ ልጅም ሚስትም የለውም ብሎ የተናገረው ማን ነው?
እንዴ ራሱ አላህ ነዋ።
Okay, thank you። ስለዚህ አላህ ጂኒ ነው እያልከኝ ነው?
ይህ እኮ ጂኒ ቃል የለውም። እነሆ ጌታችን ክብር ላቀ ሚስትም ልጅም የለውም አልያዘም የሚለው ጂኒ ቃል እኮ አይደለም። የጂኒዎቹ ቃል እዛ ጋ እኮ አለቀ እኮ። አናጋራም ብለው ጨረሱ።
አይ፣ አናጋራም ያለው አላህ ነው እያልከኝ ነው?
ጂኒ እኮ ነው ከዛ ጋር የተናገርን ያለ ነው።
አናጋራም አላህ ልጅም ሚስትም የለውም ብሎ የተናገረው አላህ ነው። አናጋራም ብሎም የተናገረው አላህ ነው። እናመሰግናለን።
በጣም ጥሩ አዳምጠኝ፣ አልጨረስኩም።
አላህ ምን ብሎ ይናገራል ራሱ በራሱ ላይ?
ልታመሰግነኝ አይደለም፣ አልጨረስኩም። እፎይ። ይኸውልህ
ቆይ አላህ ምን ብሎ ይናገራል እያለን ነው? አላህ
አዳምጥ፣ ሰዎቹን ልታጭበረብር አትሞክር። No, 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 be take care.
ጌታችን ቆይ አላህ ነው ብለኸኛል።
No.
እስማማለሁ።
አታጭበርብር፣ አታጭበርብር።
እነሆ አላህ ምን ብሎ ይናገራል ማለት ነው።
አንተ ታጭበረብራለህ።
አላህ እንዲህ ብሎ
አታጭበርብር። መጀመሪያ አዳምጥ፣ አዳምጥ።
የአላህ ነው ብለኸኛል። የአላህ ቃል ነው የአላህ ንግግር ነው።
መጀመሪያ በጆሮ አዳምጥ። ይኸው Record እያደረኩ ነው የተናገርኩትም ቃል አለ።
የአላህ ቃል ነው።
ልታጭበረብር አትሞክር። አጠገብ ያሉትን የአንተን እምነት ተከታዮች ስለኛ ሃይማኖት ጥላቻ እንዲያድርባቸውና አረደም አዳምጥ። መጀመሪያ ለምን አታስጨርስም?
አትጩህ፣
እውነተኛ መንገድ ላይ ካለ ለምን አታስጨርስም? ሰው
አትጩህ፣ አትጩህ። ተረጋጋ፣ ተረጋጋ።
አይደለም ያልኩት ናት ብላ እንዲህ ብለሃል ወይ በለኝ። አዎ ወይም አላልኩም እንዲህ ነው ያልኩት ልበል እኔ። አንተ ለምንድን ነው እነሱ ገለጻ የምታደርገው?
እነሆም I mean ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ማን ነው?
አሉ። እነሆ የጌታችን ክብር ላቀ፣ የአላህ ክብር ማለት ነው። ይሄንን ቃል ጅብሪል አለይሂ ሰላም ወይም ደግሞ ገብርኤል
አልጠየቅኩም። ይህንን ያለው ማን ነው?
ላስረዳህ እኮ ነው።
ቀጥል።
ይሄንን ቃል ይዞ የወረደው ሲያወርደው
ማን ወረደ አላልኩም። ማን አወረደ አላልኩም።
እና ታዲያ የእሱ ቃል እኮ ይናገራል እኮ እዛ ውስጥ ማን አወረደው ማለት ይሄንን አስተላልፎ የጌታችን ፈጣሪ No, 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 ሰዎችን ልታጭበረብር አትሞክር።
እናመሰግናለን። ጅብሪል ነው እንደዚህ ብሎ የተናገረው ማለት ነው።
መጀመሪያ ተረዳው።
ቆይ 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 ቆይ፣ ወደ ቀጥታ መንገድ የሚመራንን በእርሱ ማመንን ያለው።
አይደለም አላነበብኩም አንተ።
ስለዚህ ጅብሪል ጥመት ላይ ነበረ። ከዛስ ወደ ቀጥተኛ የሚመራኝን ቃል ሰማው አለ። በጌታችንም አንድንም አናጋራም አለ። ጅብሪል። እነሆም የጌታችን ሚስትንም ጅብሪል ነው አልከኛ።
ማን አለ? ማን ነው ያለ?
ማን ነው ይህንን የመጀመሪያ የተናገረው?
ይኸውልህ መጀመሪያ ማለት ነው በኢየሱስ ክርስቶስ የምታምን በጌታ የምታምን ከሆነ ጌታ ያላዘውን ነገር አታድርግ። የሰውን ቃል የኔን ቃል በቃል እኔ ሰዎቹ እየሰሙ አይደለ? አንተ መንገድ ምን አስፈለገ? ሌላው ልታጭበረብር ይሄ አያስፈልግም። የኔ word እኮ አለ። No, no፣ እስኪ የቀራህ ከሆንክ ያነበብክ ከሆንክ
ልዋሽ አትሞክር። ይሄ ቃል የማን ቃል ነው? ማን ነው ይሄንን የተናገረው? ይሄ ቃል የማን ቃል ነው?
በፈጣሪ ስም ነገርኩህ እኮ፣ ይኸውልህ አንድን ነገር አንተ directly እንደ አንተ እንደምትለው ላስረዳ ስሞክር እኔም በመካከል ጥልቅ እያልክ አታስቸግረኝ። እያስረዳሁ ነው። የማይባል ነገር ደግሞ አትበል። መጀመሪያ አንተም አምላክህን ፈሪ ነህ፣ እኔም አምላኬን ፈሪ ነኝ። የማንንም ሃይማኖት የማንቋሸሽ የማንንም ሃይማኖት የመሳደብ ስለሌለን የሰውን ሀሳብ አዳምጥ፣ ሀሳብህን ጨምርበት። ያልተባለ ነገር ግን አትበል።
ቀጥል።
ወደ ቀጥተኛ መንገድ የሚመራ ቁርአንንም ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። ማን? ጅኖች። ይህን እዚህ ጋር አጋንንቶች ጨረሱ።
ማን ነው የተናገረው?
ጅኖች እዚህ ጋር ያለው ማለት ነው።
አመሰግናለን። ስለዚህ ጂኒዎች ምን ብለው ተናግረዋል? ቁርአን ውስጥ ማለት ነው። ወደ ቀጥተኛው መንገድ፣ ቆይ ቆይ Look፣ ስለዚህ ይሄ የጂኒዎች ቃል ነው።
ወደ ቀጥተኛው መንገድ አዎ።
ምን ብለው በቁርአን ውስጥ ተናግረዋል? ወደ ቀጥተኛው
የጂኒዎች ቃል፣ አዎ።
አይደለም ልትል ነው አሁንም?
ነው፣ ትክክል ነው።
እናመሰግናለን። ስለዚህ ወደ ቀጥተኛው መንገድ ቆይ፣ ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆም የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። እነሆ ቂላችን በአላህ ላይ ወሰን ያለፈን ውሸትን ይናገር ነበር ብለው ጂኒዎች ተናገሩ። ይሄ የጂኒዎች ቃል ነው አይደለ?
ጂኒዎች አምነዋል። ማንኛውም እኔ አምኜ ጌታዬ እንደዚህ ነው ብዬ አሁን አዳምጠኝ፣ no አዳምጠኝ፣ እስኪ አዳምጠኝ።
Please፣ ይሄ የጂኒዎች ንግግር የጂኒዎች ቃል ነው አይደለም?
No።
አሁን ያልኩት።
ፍጥር እኮ ፍጥር አንተ ቆይ ጂኒዎችን እንትን ያልከው እንትን ለማለት ጂኒ የሚለው ቃል ማህበረሰቡ ላይ የተጠላ ስለሆነ በሙስሊሙ ዓለም በጂኒ No አዳምጠኝ።
አይደለም፣ አይደለም። ችግር የለውም። አማኝ ጂኒዎች
አይደለም፣ perception ህን ምንህን ፍላጎት አዳምጠኝ እፎይ።
ቆይ፣ Please. Please, please ኦስማን፣ መጫጫህ እናድርገው።
ወይ እሺ።
ስለዚህ እነኚህ ያመኑ ጅኒዎች እንደዚህ ብለው በቁርአን ውስጥ ተናግረዋል። ይሄ የጅኒዎቹ ቃል ነው አይደለም?
ይሄ እኮ ልክ ማንኛውም ሰው እኔ አምኜ እንደተቀበልኩት፣ እኔ ለምሳሌ ኡስማን በምንድን ነው ያመንከው ብትለኝ ስለ ፈጣሪ የምናገረውን የምገልጸውን ገለጻ እነሱም የፈጣሪ ፍጥረት ናቸው። ይሄ ቁርአን እንዲህ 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 ነው፣ ወደዚህ የሚመራ ነው፣ ወደዚህ እንትን የሚለው አሉ፣ ተናገሩ። አላህ ደግሞ ሁሉ ነገር ሰሚ እናንትን ነው። በአላህ በቁርአኑ በዘገበው አለቀ።
ያልኩም ብቻ ያልኩም በልና እንስማማና እሺ፣ ወደ ሌላ topic እንግባ።
ምኑ ነው ይሄ?
እሺ።
አንግባ። ይሄ አለቀ በቃ። አንተ በፈጣሪ አምነህ አስጨርሰኝ።
Please.
ጌታዬ እንደዚህ ነው።
Please አዳምጥ፣ አዳምጣ፣ ቆይ አዳምጥ።
አስጨርሰኝ።
እሺ፣ አንዴ እንድገመው። ወደ ቀጥተኛ መንገድን የሚመራንን በእርሱም አመንን፣ በጌታችን አንድንም አናጋራም። እነሆም የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ብለው የተናገሩት ጂኒዎች ወይንም አጋንንቶች ናቸው። ይሄ የጂኒዎች ንግግር ወይንም የጂኒዎች ቃል ነው። መልካም።
እሺ፣ እንደዚህ
ተስማማን እዚህ ጋር?
አዎ ተስማምተናል በሚገባ።
እናመሰግናለን፣ እናመሰግናለን።
ቀጥል።
ስለዚህ ወገኖቼ ስለዚህ
የማይባል ነገር እንዳትል። ይኸውልህ ይኸውልህ
ስለዚህ ወገኖቼ ምን አለን ወንድማችን ኡስማን? ቁርአን ውስጥ የጂኒዎች ወይንም የአጋንንቶች ቃል አለበት። የጂኒና የአጋንንት ቃል በቁርአን ውስጥ አለ። ቁርአን ያላ ቃል ብቻ ሳይሆን የጂኒና የአጋንንትም ቃል ያለበት ነው። የፈጣሪ ቃል ነው ብለው የሚያምኑት ቁርአን የአጋንንቶች ቃል ነው። አላህ ልጅ የለውም ብሎ ያስተማራቸው ማን ነው?
ይኸውልህ
አጋንንት ነው። አጋንንት ነው። የአጋንንትን ትምህርት
አትዋሽ፣ አትዋሽ፣ አትዋሽ። መጀመሪያ ቁርአንን ተረዳ፣ አዳምጥ። ቁርአንን ተረዳ፣ አዳምጥ፣ አዳምጥ።
የአጋንንትን ንግግር ይዘው ነው አሁን ይሄንን የሚሉት።
ማዳመጣችን
ቁርአን እንደቀሩ ቆይ አዳምጣለሁ። Please አትጩ። ቆይ።
ለምን ትዋሻለህ? አትዋሻ፣ አትዋሻ።
አልዋሸሁም። ምንም የዋሽበት No.
አቁማ አይደለም። መጀመሪያ ቁርአን ሲወርድ አዳምጥ። ቁርአን መጀመሪያ ሲወርድ ሰው ልጅ ላይ ነው የሰው ልጅ ነው የተቀበለው፣ ማን ነው የተቀበለው የሚለውን ነገር perception ህን ተረዳ። መጀመሪያ አንብብ።
እነኛ አጋንንቶች አላህ ቁርአንን ሲቀራ ሰምተው ነው አይደለ እንደዛ ያሉት?
በፍጹም።
አልሰሙትም።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን አዳምጠኝ፣ አዳምጠኝ።
አልሰሙትም ወይ?
ለምን ትዋሻ? አይደለም የማይባል ነገር ክብር ስታልፍ ክብር ስታልፍ እናደዳለሁ።
ቆይ ቆይ ቆይ፣ ወደ ከአንድ ጀምረህ መልሰው።
እኛ እንዳንተ ክብር አልነካም።
ከቁጥር አንድ አድርግልኝ።
ይኸው እንዳንተ ክብርህን አልነካም።
ቆይ ከጂኒ የሆኑ ጭፍሮች አዳምጥ።
አላህን እፈራለሁ። እምልህ ነገር ይኸውልህ፣ አዳምጠኝ፣ አዳምጠኝ።
ቆይ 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 ማን ውሸታም
ሰውን ይኸው እናንተ እዚህ ላይ እዚህ ቤት ውስጥ ያላችሁ እዚህ ቤት ውስጥ ያላችሁ በሙሉ
ቆይ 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 አዳምጥ አዳምጥ። አላዳመጡም አልሰሙም ብለኸኛል። ቁርአንህን ላስደምጥህ በል። እነሆ ከጂኒ የሆኑ ጭፍሮች ቁርአንን አደመጡ፣ ቁርአንን አደመጡ፣ አደመጡ፣ አደመጡ።
አዳምጠኛ።
አድምጠዋል። አዎ ሰምተዋል እኮ። ቁርአን ለማ ላይ ነው መጀመሪያ ፍጥረት ሁሉ እንትን ብሎ ሲያበቃ ማ ላይ ነው ወረደው? የሰው ልጅ ላይ አላህ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሲወርድ እሳቸው ሲቀሩ ከሙሐመድ ሰለላሁ ዐለይሂ ወሰለም አንደበት የሰሙትን ነው ቀጥተኛ መንገድ ይመራል፣ ወደ ትክክለኛው መንገድ ይመራል ብሎ የተቀበሉት።
ቆይ ቆይ፣ ከመሐመድ ቆይ ቆይ፣ ችግር የለውም። What do you mean? ምን አመጣው? Anyways ሙሐመድ ሲቀራ ቆይ ቆይ፣ ሙሐመድ ስለ ቁርአን የሰሙት ጂኒዎቹ ሙሐመድ ሲቀራ ነው ወይንስ ሌላ ነቢይ ሲቀራ ነው የሰሙትና ያመኑት?
ለምንድን አዎ። ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን ወረደባቸው። እነሱ ቁጭ ብለው ያንን ቁርአን ቲላዋ ሲቀሩ ጂኖች ፍጥረት በሙሉ ሰምተዋል። ጂኖችም ሰሙ። ሱብሃነላህ ብሎ አድንቀው ቁርአን ይሄ ነው እንዴ ትክክለኛ መንገድ የሚመራ ብለው ከዛ የሰሙትን ነው አላህ የዘገበው እዛ ላይ። ምክንያቱም አላህ ደግሞ እያንዳንዱ ፍጥረት በምድርም በሰማይም ምድርና ሰማይ መካከል ያለውን በሙሉ ተንቀሳቃሹን በሁሉ ሁሉንም አላህ አዋቂ ነው። ስለዚህ እነሱ የተናገሩትን አላህ በቁርአን ዘገበው። የቁርአንን ተአምራቱን የቁርአንን ኃይል ሊገልጽ ነው የገለጸው እንጂ።
ችግር የለውም። ቁርአንን ሲቀራላቸው ጂኒዎች እንደሚያደምጡት ምስክሩ ምንድን ነው?
ምስክሩ ምንድን ነው ማለት ምን ማለት ነው? አላህ እኮ ነው የዘገበው። የአላህ ቃል እኮ ነው ያነበብክ ያለኸው። እያዳመጡ ነው ብሎ የተናገረው ማን ነው? አላህ አይደል እንዴ?
ምስክር አለው።
አላህ ነው።
ምስክር አለው። ሳሂህ አልቡካሪ 38 59ን ክርስቲያን ክፈትልኝ። ምስክሩን ላሳየህ።
ምንድን ነው አይደለም፣ እዛ ሳትሄድ ጥያቄው ምንድን ነው? አለመሄድም አይጠበቅብህም፣ እመልስልሃለሁ። አብሽር።
ያው ቆይ አንዴ፣ እንደዚህ ይላል።
እዛው ላይ ጥያቄህን እዛው ላይ።
ቆይ፣ asked ሙስራቅ who informed the prophet about the jinn at the night when they heard the Quran? ለነቢዩ ጂኒዎች ሲቀራላቸው ቁርአንን እንደሰሙ ማን ነገረው? He said, "Your father Abdullah informed me that a tree informed the prophet about them." ጂኒዎች እንደሰሙ ደግሞ አባት አብደላ ነው የነገረኝ። ዛፍ ነች የነገረችው። ምን ብለው? ቁርአንህን ስቀራ አጋንንት ሰምተውሃል፣ አላህ ልጅም ሚስትም የለችውም ብላ የነገረችው ደግሞ ማነች? ዛፍ። አሜን ነው ወገን፣ አሜን ነው፣ አሜን ነው፣ አሜን ነው።
አይባልም፣ አይባልም። አንተ ጌታህን ፍራ፣ እግዚአብሔርህን ፍራ። አውራ አንተን ራስህ።
ዛፍ ነው የነገረችው። ዛፍ ነች።
አትቅጠፍ፣ አትቅጠፍ። ፈጣሪ አንድ ቀን አንተ የምታምንበት ፈጣሪ አንድም ቀን የማንም ክብር ነክቶ አያውቅም። ይኸውልህ የሰማኸኝ ነው አይደል?
አረብኛውን አረብኛ ስለሚችል ጎበዝ ስለሆነ አረብኛውን አንብብልን።
የፈለከውን እዛው ቁርአን ላይ መልሰው፣ እዛው ላይ እዚህ ቦታ መምጣት አይጠበቅም። ሐዲስ ጋር ገባም። አሁን ቁርአን ነው እያነበብን ያለው። እዛው ቁርአን ጋር ግባ። አታጭበርብር።
ቁርአኑንማ ጨረስን። ቁርአኑማ ያላህ ቃል ብቻ እንዳልሆነ የአጋንንትም ቃል እንዳለበት ነገርከን። አላህ ልጅ ሚስትም የለውም ብለው አጋንንቶች መሆናቸውን
እዛው ግባ እኮ አልኩህ። አጭበርባሪ ነህ ወላሂ። አንድ ነገር ልንገርህ፣ በጣም ታጭበረብራለህ። ይሄ ካንተ አይጠበቅም።
ይኸው አረብኛውን አንብብ። ይኸው አረብኛውን አንብብ።
እዛው ቁርአን ውስጥ ግባ፣ እዛ አነብልሃለሁ። እዛው ጋር ሄድ። ይሄ ሐዲስ ነው። እዚህ ጋር ይሄ ሐዲስ ነው። እኛስ እያወራን ያለው ስለ ቁርአን ነው። ለምን ታጭበረብራለህ?
ምክንያቱም ሐዲሱን ከቁርአኑ ጋር የለውም።
ይሄን የማያውቀውን ሰው አስገብተህ ከታች ብሎ አስገብተህ ሰዎችን ለማጭበርበር ይሄ ግን ምንጣን ነው ይሄን ነው አይባልም።
ቁጥር 3 ላይ
እንደዛ አይደረግም።
ቁጥር 3 ላይ አድርግልኝ። ቁጥር 3 ላይ እሺ፣ ቀጥል።
ይኸውልህ
ምንድን ነው እሱ? እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። አላህ ሚስትና ልጅ የለውም ብሎ የተናገረው ማን ነው?
አዳምጠኝ። ጥያቄ ይሄ ነው። ይሄ ብቻ ነው።
ቀጥል። ምክንያቱም ወደ ቁርአኑ መልሰን ስላልክ ደግሞ መጣን።
ጂኒዎች አዎ እነሆ
ስለዚህ ሰውም ጂኒዎችም ተባብራችሁ አንዲት ስንኝን ማምጣት አትችሉም ቢልም፣ ስለዚህ at least እስካሁን ካነበብነው እንኳ ሶስት ስንኞችን ጂኒዎች በቁርአን ውስጥ የተናገሩት የእነሱ ቃል ይሆናል። እናመሰግናለን።
የጂኒዎች አዳምጥ፣ ይኸውልህ አታጭበርብር። አንተ ምን አይነት ሰው ነህ? እኔ እንደዛ አልመ ወላሂ ፈሪሃ እግዚአብሔር ትመስለኝ ነበር።
ነኝ። አሁንም
ሰዎች ትክክል ነው ስለ አንተ የሚያወሩት ማን ነው?
ተጨንቀሃል።
ወላሂ እኔ አታውቀኝም። ማንንም ተጨንቄ አላውቅም። በፍጹም እውነት ላይ ስላለሁኝ አልጨነቅም። መጀመሪያ እነሆ የጌታችን ክብር ላቀ፣ ዛሬም ነገም ከነገ ወዲያም የሰው ልጅ ብቻ ጌታ አይደለም፣ አላህ የፈጠረው ፍጡር በሙሉ ጌታ ነው አላህ። ስለዚህ አላህ ጌታ እንደሆነ ክብሩ ላቀ መሆኑን ተናገሩ። ሲናገሩ ግን የሰማቸው ቁርአን ውስጥ እነሱ contribution ኖሯቸው ሳይሆን አንተ ሙሐመድ ሆይ ይሄው ጅኖች ራሱ የኔን ቃል አንተ ላይ ባወረዱት ቃል ይሄንን ያክል ተሰምቷቸዋል፣ የሰው ልጆች ይረዱት ይህንን ቁርአንን የሚለውን እንትን ለማለት ነው እንጂ ስንኝ ላይ ምስቃለ ዘር አዳምጥ፣ አትግባ፣ አትግባ።
የት አለ? አትዋሽ።
እ?
ተሰምቷቸዋል። አንተ ነብይ ወይ መሐመድ ጂኒዎች ራሱ ተሰምቷቸዋል አንተ ላይ ባወረድኩት አይልም። ጂኒዎቹ ናቸው።
ተመለሳ ወደኋላ፣ ተመለሳ ወደኋላ፣ እዚሁ ላይ ሁለት ቁጥር ላይ ሂድ።
መልስለት፣ መልስለት፣ አድርግለት።
አንድ ቁጥር ላይ፣ አንድ ቁጥር ላይ። በጣም ጥሩ።
ሙሐመድ ሆይ አላቸው።
አይልም፣ ሙሐመድ ወይ አይልም። አረብኛው አሳየኝ። አረብኛው ላይ ውሸት።
لا حول ولا قوة إلا بالله العظيم። بسم الله الرحمن الرحيم።
ሙሐመድ የሚለውን አሳየኝ። ምን ቁል ብሎ ነው የሚጀምረው እንጂ ሙሐመድ የሚል ብሎ ነው የሚጀምረው።
ቁል በላቸው አለ። በላቸው በላቸው።
ታዲያ በላቸው ማለት ሙሐመድ ማለት ነው።
ቁል ማለት በላቸው ማለት ነው።
በላቸው ነው የሙሐመድ ስም። እኔ እኮ በላቸው ሲሉ ሰዎች ሲቀልዱ ሙሐመድን እየቀለዱበት መሰለኝ።
አዳምጠኛ። ዝም በላተ ክፍታፍ ደንቆሮ ተው አታደናጉር።
ስድብ ነብይ ቆይ፣ አላህም ሱረቱ በቀራ 18ኛው አያ ላይ ደንቆሮ ብሎ እንደዚሁ ይሳደባል።
አይባልም እንደዚህ።
እንደዛ አትሁን። ቁል ማለት በላቸው ማለት ነው።
አዳምጠኝ። የት ግባ፣ ሂድ ግባ፣ አሳየኝ።
በላቸው ቆይ አሳያለሁ፣ ችግር የለውም።
ሌላ ቦታ አትሂድ።
እኔ ሰዎች በላቸው ወይኔ በላቸው ሲሉ እየቀለዱ ይመስለኛል።
አዳምጠኝ።
ለካ በመሐመድ ነው የሚቀልዱት። በላቸው ማለት ሙሐመድ ማለት ነው።
ይኸው ይኸውልህ አትዋሽ አንተ።
በላቸው ማለት ሙሐመድ ማለት ነው።
አይባልም እንደዚህ አይባልም።
በላቸው ማለት ሙሐመድ ማለት ነው ወይ?
መጀመሪያ አንብብ፣ አትደናቆር። ይኸውልህ ጃሂልያ የበኒ እንደጠፉ በጎች አዳምጠኝ እኮ ላስረዳ።
እሺ ሙሐመድ የሚለውን ስም አሳየኝ። ከዚህ ጋር ሙሐመድ የሚለውን አሳየኝ።
አንተም እስኪ እንደው ቀርቻለሁ አንብቤያለሁ የምትል ሰውዬ ሰዎችን የምትሸውድ፣ አጠገብህ ያሉ 2000 ከታች ያሉ በፈሪሃ እግዚአብሔር የሆኑ ሰዎችን የምትሸውድ፣ አንዲት አረበኛ ሀርፍ እንኳን ትርጉም ሳታውቅ ሰውን ልታጭበረበር አትሞክር።
ቃላት
አታጭበረብረኝም። እኔ ኡስማን ነኝ አባቱ ልጅ።
አንብብ።
ይኸውልህ ልንገርህ፣ የሀቅ ተከታይ ነኝ፣ አላጭበረብርም፣ የማንንም እምነት አልሳደብም።
አንብብ። የአጋንንትን ቃል ነው የምትከተለው፣ የሀቅ ሳይሆን የአጋንንትን ቃል። አጋንንት ደግሞ ውሸተኛ ነው፣ የሐሰት ቃል ነው የምትከተለው። አሁን አጋንንቶች የተናገሩትን አንብብ።
ያ ላንተ ይሄ ላንተ ላንተ ነው፣ ላንተ ነው።
እኔ ነው አጋንንቶች ናቸው የተናገሩት አይደለም።
ከታች ከታች ያላችሁ ሙስሊሞች ይኸው ከታች ያላችሁ ሙስሊሞች አዳምጠኝ።
አጋንንት የተናገሩት አይደለም። Please።
ከታች ያላችሁ እህት ወንድሞቼ ሙስሊሞች አንድን ነገር እሱ ያለ ማስረጃ ሰውን blame
አጋንንት የተናገሩት አይደለም። አንብብ አንብብ። ከታች ያሉት ይላል። አንብብ፣ አታልቅስ። እስኪ አሁን መሐመድ የሚለውን አሳየኝ።
ላንብብ። እሺ ዝም በይ። قل أوحي إليك أنه استمع نفر من الجن فقالوا سمعنا قرآنا عجبا عجبا አሉ። እዚህ ላይ
ምንድነው እሱ ተርጉመው?
ቁል ላስረዳ። አሁን እንግዲህ እንዳትገባብኝ በመንገድ ላይ እስከምጨርስ ድረስ ገብተህ በላቸው፣ ሰይዳቸው፣ አንፍሳቸው አይሰራም። ታዳምጥ ከታዳምጣለህ ሀቅ ከሆነ የምትፈልገው።
ተረት ተረት እንዳታወራ፣ ተረት ተረት እንዳታወራ፣ ቀጥታ ተርጉም።
አላወራም።
ሄድ ቀጥል።
قل أوحي አንተ ሙሐመድ ይሄ እኔ ላይ የወረደውን ቁርአን ይኸውልህ ቀጥታ ሙሐመድ አላለም እዚህ ላይ። قل አንተ ሙሐመድ በላቸው ንገራቸው ለህዝቦችህ ነው የተባለ ያለው። قل ማለት ለህዝቦች አስተላልፍ።
መሐመድ የሚለው የታል? መሐመድ የታል?
እ?
መሐመድ የታል? መሐመድ የሚለው የታል? ሻዳ ስላለው መሐመድ የሚለውን ቃል አሳየኝ።
በፈጣሪ ስም ቁርአን ማን ላይ ነው የወረደው? ቁርአን ማን ላይ ነው የወረደው? ለማን የወረደው ቁርአን?
ሴጣን ላይም ሊሆን ይችላል፣ አላውቅም። አጋንንት ላይም ሊሆን ይችላል።
ቁርአን ለማን የወረደው?
አጋንንት ላይም ሊሆን ይችላል።
ካላወቀ ሳታውቅ አትከራከራ። ለሙሐመድ ስለወረደ አንተ ሙሐመድ ወይ ለህዝቦችህ ንገራቸው ይሄን አንተ ላይ እስኪ በፈጣሪ ስም
መሐመድ የሚል የለውም። መሐመድ የሚል የለውም። ከየት አመጣው መሐመድ የሚል?
ለአንቺ
መሐመድ የሚለውን አሳየኝ እዚህ ክፍል ላይ።
قل አንተ ላይ የወረደውን መጽሐፍ እኔ ይሄ እኔ ላይ አንተ ላይ
እኮ አንተ የተባለው መሐመድ መሆኑን ማስረጃ አምጣ እስኪ። አንተ የተባለው መሐመድ ጫላ ወይንም አበበ ወይንም ቦንቱ እንዳልሆነች አይምን እንዳልሆነ ማስረጃ።
ማስረጃውማ ቁርአን ለሙሐመድ ሰለላሁ ዐለይሂ ወሰለም ብቻ መሰጠቱ ነው። በአላህ ስለማታምን አይገባህም። ቁርአን የወረደው አብርሃም ላይ ወይም እገሌ ላይ ሳይሆን ሙሐመድ ላይ ነው የወረደው።
ማስረጃ ይሄ even ይሄ
ስለዚህ ሌላ ነብይ ወይም ሌላ ሰው እዚህ ቦታ ላይ ሊጠራ አይችልም።
ይሄ ቁርአን ለመሆኑ ራሱ ማስረጃ ይሄ የጠቀስከው ክፍል ቁርአን መሆኑን ራሱ አሊ ላይ ወይም ዑመር ላይ ለመውረዱ ማስረጃ ስጠኝ እስኪ።
ሙሐመድ ብቻ ነው የሚጠራው። አልሐምዱሊላህ እሰጥሃለሁኝ። አንተ ሙሐመድ ሆይ ቁርአንን እኛ
ይሄ የታል መሐመድ የሚል እዚህ ክፍል ላይ ይሄ ቁርአን መሆኑን ራሱ ማስረጃ።
ለምን ታጭበረብራለህ? ቁርአን እኮ ለሙሐመድ ነው የተላከው እያልኩ ነው። ሙሉ ቁርአን የተላከው ሙሐመድ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ለእኛ ደግሞ ዘገቡልን።
ያመጣኸው ጂኒ ነው። ጂኒዎች ናቸው ያወሩት። ስለ ጂኒዎች እና ጂኒዎች እየተነጋገሩ ነው።
ቀጣይ ጥያቄ አለ?
አጋንንቶች ናቸው። ስለ አጋንንቶች የሚያወራው ስለ አጋንንቶች ነው።
አታጭበርብር። ቀጣይ ጥያቄ አለ? ቀጣይ ጥያቄ አለ?
አጋንንት ለአጋንንት እያወሩ ነው። መሐመድ የሚል አሳየኝ እስኪ።
ሱብሃንአላህ አንተ ወላሂ በዚህ ምድር ላይ ከሚታወቁ ደደቦችና አስቀያሚ ሰዎች አንድ ነህ። የማይገባህ እያወቅ ሰውን የምታሸውድ፣ አንዲት ሐርፍ እንኳን አረበኛ ሳትቀራ ሰው ትሸውዳለህ። እስኪ አንብብ አንተ ወንድ ነህ፣ አንብብ አንተ።
ልንገራ፣ ሳሂህ ቡካሪ 1913 ላይ እኔም ተከታዮችም መሀይምና ደደብ ናቸው ብሏል። በቀራ 79ኛው ላይ ተፍሲር ኢብን ከሲር ላይ ምን ብሏል?
ወላሂ አላለም። አላህ በአላህ ስም እምላለሁ ይህን ብሎ አልተናገረም።
ነብያችን ደደቦች አይልም። ክፈት ለክርስቲያን የመሀይሞች ምሳሌ ነው ነብያችን ብሏል።
ወላሂ ክፈት ክፈት።
ሱረቱ አልአራፍ ላይ 157 ላይ ነብይ መሀይም እንደሆነ ይናገራል። ሲራ ላይ አዳምጥ አዳምጥ፣ አውሸውየው ተረጋጋ።
ግባና አሳየኝ፣ አሳየኝ፣ ግባ። እኔ ለምንድን ነው የምረጋጋው? የማይሆን ነገር አትናገራ። አሳየኝ፣ አሳይሃለን ቦታዋን።
ያው Prophet said አዳምጥ።
ይሄ ነው ይሄ ሰው ቦታዋን
አረብኛውን አድርግለት፣ አረብኛውን አድርግለት፣ ራሱ አንብቦ ይተርጉመልን።
አንብብ አለ ብለኸኝ አንተ ነህ የጠራኸኝ አይደለም? አንብብ፣ አትዋሽ፣ አንብብ ራስህ። አረበኛው እንግሊዝኛ አልፈልግም። አረበኛውን አንብብ።
እኛ ሴጣን የሚጠራን ቃል አንፈልገውም።
አረበኛው አረበኛ ውሸት ውሸት።
ቆይ አዳም፣ አጋንንት መደበቂያን ቋንቋ አንፈልገውም። እንግሊዝኛውን አድርገው።
ይኸውልህ።
አዳም አዳም። The prophet said, "We are an illiterate nation. We neither write nor account." ቆያዝ እኛ መሀይማን ህዝቦች ነን፣ መጽሐፍ ማንበብ ማንችል፣ የነቢይህን ሱና ተከታይ ስላደረከኝ እኔ አልፈልገውም፣ ይቅርብኝ። መሀይምነት የነቢይህን ሱና መከተል ነው። ይሄን ያለው ደግሞ ማን ነው? ተፍሲር ኢብን ከሲር ነው። በቀራ በተፈሰረበት ላይ ይሄን አስቀምጦታል።
በጣም ጥሩ። አዳምጠኝ አዳምጠኝ።
ምን ብሏል ነብይህ?
አዳምጠኝ።
ማንበብ መጻፍ ማንችል እኛ መሀይም ነን።
ላስረዳህ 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 ሳጨርስ እሺ ጨረስክ?
ቆይ እኛ ምን ብለን ብሏል? እኛ ምንድን ነን ብሏል? ነብይ ምን ብሏል?
አዳምጠኝ።
መሀይም ነን ብሏል አላለም?
አዳምጠኝ፣ አስጨርሰኛ። ለምንድን ነው የምነግርህ?
ብሏል አላለም?
አንተ ሰዓትህን ተጠቀም ካለ ለእኔ ሰዓቴ ለምን አታስጠቅም? ለምን ትቀጥፋለህ?
አይ መሀይም ብለኸኛል አይደል?
ለምን
ነብይህ እኛ መሀይም ህዝቦች ነን ብሏል አላለም?
አላለም? በፍጹም።
አንብብ እሺ።
ላስረዳ። ሐዲሱ ይሄ የከፈከው የማን ነው?
አታስረዳኝም።
ማን ነው የዘገበው?
አ?
ስንት ቁጥር ላይ ነው?
ኦ ደኢፍ ነው። ቡሃሪ ላይ ነው የሚገኘው። ደኢፍ ነው።
አረ በፍጹም አይደለም። ሰሂህ ነው።
ደኢፍ ነው።
ሐዲሱ ሰሂህ ነው።
ደኢፍ ሰሂህ አይደለም፣ ደኢፍ ነው።
ይኸውልህ እኛ
አሁን መሀይም ነው ነብይ መሀይም ነው አይደለም?
አንተ ሲጀመር ምንም
ቁርአን ላይ ደግመሃለሁኝ።
በፍጹም መሀይም አይደለም። ወላሂ የመሀይማኖች ሁሉ ከጨለማ ወደ ብርሃን ያወጣ፣ አንተ ላይ ግን መጥተው ሲያበቁ እስካሁን ድረስ የጨለመብህ ሰው አንተ ብቻ ነህ።
አይ አይ ቁርአን ላይ ደግመሃለሁኝ።
እሳቸው በፍጹም መሀይም አይደለም።
ሱረቱ አራፍን ክፈትልኝ።
ግባ።
ቁርአን ላይ ደግመሃለሁ።
እዚህ ሳትጨርስ ይኸውልህ፣ ሳትጨርስ ይሄንን ሳትቋጭ ሌላ ቦታ አትሂድ። አትቅጠፍ፣ አትቅጠፍ።
አይ 157 እሺ።
ቀጣፊ።
Okay። ለእነዚያ ለእነሱ ዘንድ በተውራትና በኢንጅል ተጽፎ የማያገኙትን የማይጽፍና የማያነብ ነቢይ የሆነው መልእክተኛ የሚከተሉ ስለሆነ መጻፍና ማንበብ የማይችለው ነቢይ ማን ነው?
ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሳይወርድባቸው በፊት።
ስለዚህ መሀይም ነበር ማለት ነው።
መጻፍና ማንበብ የማይችል ሁሉ መሀይም ነው። ይሄ በአንተ ሂሳብ አንተ አሁን ለምሳሌ አረበኛ አታነብም፣ መሀይም ነህ እንዴ? ደንቆሮ ነህ?
Okay እኔ ደንቆሮ
ንገረኝ። ደንቆሮ ነህ ይበለኝ። አይደለም እዚች ላይ አንተ አረበኛ አታነብም፣ አዳምጠኝ።
ቆይ
አረበኛ አታነብም።
ቆይ ቆይ፣ ደንቆሮ ብሎ የሚሳደበው አላህ ነው።
ለምን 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 ለምን
ቆይ ቆይ ቆይ፣ ደንቆሮ ብሎ የሚሳደበው አላህ ነው። በቀራ 18 ላይ አላህ ግን ደንቆሮ እንደሆነ ላሳየህ። ሱረቱ ኢኽላስ ላይ አላሁ ሰመድ ማለት ድፍን ማስገቢያ ማስወጫ የሌለው፣ ወደ ውስጥ ምንም የማያስገባ፣ ሰዎችን ሊሰማ ሊረዳ የማይችል ደንቆሮ እንደሆነ ተፍሲር History of አጠበሪ volume 1 page 261 እስከ
ምን ታደርጋለህ? እዛ አካባቢ ምን ታደርጋለህ? አሁን እዚህ ጋር ጠየቀኝ፣ እዚህ ጋር
290 ላይ አንብበው። ቆይ ቆይ፣ ድፍን የሆነና ምንም ነገር ማስገባት ምንም ነገር ማስገባት የማይችል እንደሆነ፣ ደንቆሮ እንደሆነ አስቀምጦታል።
አዳምጥ። አታጭበርብር፣ አታጭበርብር፣ አታጭበርብር።
በተመሳሳይ ተፍሲር ኢብን አባስም ይህንኑ ክፍል ሲፈስር ድፍን ማስገቢያ ማስወጫ የሌለው ብሎታል። Anyways መሀይም የሚል ቃል በቃል ከቁርአን ላይ ላሳየህ። መሀይም የሚል ቃል በቃል ላሳየህ እ?
አሳየኝ።
ትስማማለህ?
ይኸው ቆይ እዚህ ጋር ቁም። እንደዚህ እፎይ፣ ይኸውልህ ትሰማኛለህ?
እየሰማሁ ነው።
አንተ ቤት ስታስገባኝ ስለ እስልምና ልጠይቀኝ በክብርና በስርዓት ልጠይቀኝ አስገብተኝ ከሆነ አሁን ያወጣኸው ላይ ወደኋላ የመለስከው ላይ ማንበብና መጻፍ ያለ እዛ ላይ መልስ።
እሺ፣ አሁን እስኪ አንብበው ይሄን። አንብበው እስኪ ይህንንም ክፍል አንብበው።
ላስረዳ። እርሱ ያ በመሃይሞች ውስጥ አንቀጾቹን ቁርአንን በእርሱ ላይ የሚያነብላቸው ከማጋራትም የሚያጠራቸው መጽሐፍን ጥበብን የሚያስተምራቸውም የሆነን መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም ከእነርሱ ውስጥ የላከ ነው።
መሐመድ የሚለውን አሳየኝ እስኪ።
እነርሱም ላ ሐውለ ወላ ቁወ ኢላ ቢላሂ ልዓዚም። አንተ በምን አይነት መንገድ ላስረዳ? እርሱ ማለት ቁርአን የወረደው ለሙሐመድ ሰለላሁ ዐለይሂ
ምክንያቱም አይ እሱ ያው ለሙፈሲሮች ናቸው የከተቱት። ተከታዮቹ መሀይም እንደሆኑ እሱም መሀይም እንደሆነ፣ እኔ መሀይም ነኝ አለ። ተከታዮቹ መሀይም እንደሆኑ እያሳየው እኮ ነው። ሙሐመድ ብለው የሚከቱት ሙፈሲሮች ናቸው።
ይኸውልህ
አማርኛው ተርጓሚ ውሸታም ስለሆኑ ማለት ነው።
ይኸውልህ እስኪ እንደዚህ ላስረዳ።
አጭበርባሪ ስለሆኑ ማለት ነው። ስለዚህ እናንተ ቆይ ቆይ፣ ቁርአን የሚቀራላችሁ ሰዎች መሀይም ናችሁ አይደላችሁ?
እንደዚህ ልንገርህ።
ቁርአን የተቀራላችሁ ቁርአንን የተማሩ ሰዎች መሀይሞች ናቸው አይደሉም? ምክንያቱም ወደ ሀዲሱ መልሰው፣ ሀዲሱ መልሰው ተከታዮቹ ምንድን ናቸው?
በፍጹም አይደለንም። በፍጹም አይደለንም። አይደለንም።
የመሐመድ አንብብ ይሄንን እሺ፣ አንብብ ይሄንን እሺ።
አይደለንም።
ይኸውልህ አሁን time ሰተህ ካዳመጥክ አዳምጥ፣ ካልሆነ ግን እኔ አንተ ጋር ይሄ ውሃ በወቅት ቦጭ ነው የሚል ደደበስ ክርክር አልወድም። እኔ ካዳመጥክ አዳምጠኝ፣ አስረግጬ እነግርሃለሁ።
ውረድ ኮብል ራስ እንዳንተ አይነቱን ጠርቤ እሰራለሁኝ። Back to our topic. ማኖ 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 back to እሺ ምን አ?
ከ topic ኣችን ውጭ ቢሆንም በደንብ ተምሯል፣ ይበቃዋል።
እና ወገን እሺ፣ ምን ነበረ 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 ምን ውስጥ ገባን? Topic ኣችንን ርቀን ሄድና እፎይ፣ ምን gain አድርገናል? አጋንንት የቁርአን ክፍል ውስጥ አጋንንት ቃል እንዳለበት ወንድማችን አምኖልናል። እናመሰግናለን። By the way
እሺ።
ስማ፣ አሁን ተመለስ ወደ topic። ደግመህ እንዳትሳደብ።
እመለሳለሁ። አንተም እንዳትሳደብ።
ስድብ
አላህን ይኸውልህ ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ክብር ከመጣ አልወያይም፣ እወርዳለሁ። በእኔ ምክንያት እንድትሰርባቸው አልፈልግም። በስነ ስርዓት አንብበህ ቁርአን ይሄን ለማለት ፈልጎ ነው እንዲህ ነበር ብለህ መሳደብ ማብራራት ከቻልክ ትችላለህ። ከኔ የበለጠ እውቀት ካለ እኔን የሚያሸንፍ ሀሳብ ካመጣህና እዛና እዛ ካልገባህ እንስማማለን።
ማንም አልተሳደበም።
ካልሆነ ግን ይሄ ዝም ብለህ
አንተ ነህ እኮ፣ አንተ ነህ እንትን እያልክ ያለው፣ እየተሳደብክ ያለው።
እኔ አልተሳደብኩም። እኔ አንድም ጊዜ አንተ ሌላ ሃይማኖትን አልተሳደብኩም። አንተ ነህ ሃይማኖትን እየቦጨረክ ያለው አይባልም። ይሄ ሃይማኖተኛ ሰው ሲጀመር ይሄን አያደርግም። ስለ ሃይማኖት ሀቅን ለመናገር መጥተህ የሌላን ሃይማኖት ማንም የምታመልከው አካል ይሄን አድርጎ አያውቅም።
አሁን እሺ ተመለስ፣
ለምን ታደርጋለህ አንተ ሀቅ ላይ ካለ?
ኡስማን ኡስማን በቃ በቃ አታልቅስ። ወደ topic ኡ ተመለስ። እሺ። ስለዚህ ጂኒዎች አላህ ልጅ የለውም ሚስት የለውም ብለው የተናገሩ ጂኒዎች ናቸው።
እኛም እንናገራለን። ዛሬም ነገም ከነገ ወዲያም አላህ ሁሉን ነገር የፈጠረ ጌታ ነው። አንድ ነገር ሲፈጥር ይፈጥራል። እንኳን ጂኒዎችና እኛም መስክረን ተቀብለናል። ጂኒዎች ደግሞ ይህን የሰሙት የመሰከሩት ቁርአን መጀመሪያ ለሙሐመድ ሰለላሁ ዐለይሂ ወሰለም እንደ ተአምር ተሰጠው። ለሙሐመድ ነው የተሰጠው መጽሐፍ ልክ ለሙሴ እንትን እንደተሰጠው ለሙሐመድም ሰለላሁ ዐለይሂ ወሰለም ተሰጠው። ይሄ መጽሐፍ ለሱ ነው የተሰጠው። ለዛ ነው ሙሐመድ አንተ ሙሐመድ ሆይ ብሎ ቅንፍ የሚያደርገው መጽሐፉ ስለተሰጣቸው ነው። እሳቸው ለእኛ ሲገልጹልን ቁል አንተ እያላቸው ቁል በል ነው የተባሉት።
ኡስማን
ማናቸው እሳቸው? ቁርአን የወረደው ለማን ነው? ለእሳቸው ስለሆነ ለሙሐመድ ሰለላሁ ዐለይሂ ወሰለም ነው። አንድ ይሄ ነው። ሁለተኛ ጂኒዎች ደግሞ ቃሉን የሰሙት ቀጥታ ከአላህ ሳይሆን ሙሐመድ ላይ ወርዶ ሙሐመድ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሲቀሩት ጂኒዎች በዛ አቅራቢያ የነበሩ ሰሙት። ያንን ቁርአን ሲሰሙ إنا سمعنا قرآنا عجبا يهدي إلى الرشد يهدي إلى الحق፣ ቁርአን የሚገርም ሆኖ አገኘ ነው ወደ እውነተኛ መንገድ ቀጥተኛ መንገድ የሚመራ ብለው መሰከሩ። አላህ ደግሞ መመሰከራቸውን የሁሉ ነገር ፈጣሪ ስለሆነ ሰምቷል። ሲመሰክሩ አላህ ይሰማልም ፈጥሯል። እግዚአብሔር የምትለው አላህ ሁሉን ነገር ይሰማል፣ አንድዬ አምላክ ማለት ነው። ስለዚህ ስለሰማ አንተ መሐመድ ሆይ ይሄን ቁርአን እኮ ስትቀራ ይህን ቁርአን ስትቀራ ጂኖች ሰምተው እኮ እንዲህ እንዲህ ብለው እንዲህ እንዲህ ብለው መስክረውልሃል ብሎ ለማን ተናገረ? ለነቢያችን ሰለላሁ ዐለይሂ ወሰለም ለህዝብህ ንገራቸው ተብሎ ታበቃ ተነገራቸው። ዋዳ አሁን እዚህ ጋር ምንድነው ሌላ ነገር ያመጣው? የጂኒ ቃል ነው እንዴት ይባላል? ይሄ እፎይ አይደረግም እኮ።
ምክንያቱም ሙሐመድ የሚል እዚህ የጅኒ ምዕራፍ ውስጥ ሙሐመድ የሚል
እንዴት አድርጌ ላስረዳህ? እፎይ ቁርአን የወረደው ለሙሐመድ ሰለላሁ ዐለይሂ ወሰለም ነው። ለሙሴ መጽሐፍ እንደተሰጠው ለሙሐመድም ቁርአን ተሰጥቶታል። ይኸው የሙሴ መጽሐፍ ስትጠራው የሙሐመድን ደግሞ ቁርአን ስትጠራ ሙሐመድ ነው የሚነሳው አብሮ ስማቸው። ለሳቸው የተሰጠ ተአምር ነው።
አንዴ clear out
እንዴት አድርጌ ላስረዳህ? እሺ በሰውኛ እኮ ያስረዳው ነው እኮ። እውነትን ላለመቀበል አታጭበርብረኝ።
አንድ ጊዜ እነሆ
ኡስማን
አንድ አቤት
የጌታችን ክብር ላቀ ሚስትም ልጅም አልያዘም ያለው ማን ነው?
አንዴ ክርስቲያን አንዴ
አብሽር፣ በአረበኛም በአማርኛም በኦሮመኛም በትግረኛም እሞክርልሃለሁ በፈለከው ቋንቋ። አንተ ብቻ በስርዓት አዳምጠህ ክብርን ሳትነካ አዳምጥ። እኔ ያንተን ተከታዮች ላስቀይም አልፈልግም።
ችግር የለም።
አይጠበቅብኝም። ጌታዬም አላዘዘኝም።
እስቲ ሱረቱ ጂኒ ላይ ሙሐመድ የሚለው ስንተኛው አያ ላይ ነው የሚገኘው?
ጂኒ አይደለም ደግሞ አንብብ መጀመሪያ። ሱረቱል ጅን ነው የሚለው፣ ጂኒ የሚል የለም። እንግሊዝኛ አታነብም? ይኸው በአረበኛ ባታነብ በስርዓት አንብብ። ለምንድን ነው እንትን የምትለው? ጂኒ የሚል የለም።
አረብኛ ቃል አይደለም፣ by the way ከአማርኛ የተወሰደ ነው። በአማርኛ ጂኒ
ማን? አስረዳኝ፣ አስረዳኝ። የት ነው አማርኛ የተወሰደበት? ይኸውልህ የፈለግከውን አንተ ተምሬያለሁ የምትላትን እውቀት ማለት ነው በገዛ በአንተም ሃይማኖት።
እባክህ ተረጋጋ፣ ቆይ ተረጋጋ። መጮህ አልፈለኩም ካሁን በላይ። ምን ላፈርስብህ መሰለህ፣ አንተ ያስከው ልብህ ላይ የገነባው ቁርአን ሙሐመድ ነው የወረደው፣ ቁርአን እንደዚህ ነው። ሰው ይሄ የቁርአን ክፍል በዚህ ቁርአን ክፍል ውስጥ ሙሐመድ የሚል ሽታውም የለም። ነገር ግን ቢኖርም እኛ matter አያደርገንም። ቢኖር matter አድርገን አንዳለ claim አድርገን ነው እኛም የእናንተን claim አጽድቀን እያወራን ስለሆነ ማለት ነው። ነገር ግን ማን ነው እሱ ሙሐመድ የሚባለው አካል ራሱ ማን ነው ቢባል ምንም የሚታወቅ ነገር የለም። ሙሐመድ በቁርአኑ ስንት ነው የተጠቀሰው? ኡስማን ስሙ ስንት ነው የተጠቀሰው? ሙሐመድ
ርዕሳችን አንውጣ፣ እዚህ ውስጥ ነው ያለነው፣ እዚህ ውስጥ እንገልጻለን።
ስንት ነው የተጠቀሰው?
ለምን ይሄን አንተማመንም? መጀመሪያ ልታጭበረብራት ሞክረን። ኡስማን ነኝ፣ አታጭበረብረኝም።
በቃ አየህ፣ ለዛ ነው ስለማታውቅ ነው። Anyways
ልንገርህ፣ ከአምስት ጊዜ በላይ ተጠቅሷል። ሰለላሁ ዐለይሂ ወሰለም።
እስቲ ከአምስት ጊዜ በላይ ተጠቅሷል ብሏል። 10 ጊዜ ተጠቅሷል።
እየነገርኩህ እኮ ነው። Perfect ኡን ይሄን ያክል ቁጥር ብዬ አልነግርም። ከአምስት ጊዜ በላይ ግን ቁጥሩ ተጠርቷል ቁርአን ውስጥ።
ከአምስት ጊዜ በላይ
ግን የጠራቸው ግን አዳምጠኝ።
ስድስት ጊዜ እንደተጠቀሰ እስቲ ያሳየን።
لا حول ولا قوة አስረዳሃለሁ። ይኸውልህ ቀጥታ يا أيها المزمل አላቸው። አንተ ተከናናቢ ሆይ መጽሐፉ ሲወርድባቸው ተከናንቦ ተቀምጦ ነበር በዛን ሰዓት።
አሁን ቆይ ቆይ፣ ከአምስት ጊዜ በላይ ብሏል። ስድስት ጊዜ አሁን ማምጣት ይችላል ማለት ነው። ተከናናቢ ወይ ያለው ጣዖት አምላኪ የሆነን አካል ነው። ጣዖት ስለሚያመልክ
በፍጹም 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 አንተ አታውቅም። ወላሂ እና
አሳያለሁኝ። አጥራ ልብስህን አጥራ የሚለው ጣዖትን ነው።
በፍጹም አይደለም።
ብቻ ብሎ አይደለም የሚቆመው፣ አጥራ ይለዋል። ጣዖትን
በፍጹም ግባ ግባ ግባ፣ እዛም ከፈለግ በፍጹም ይሄን አይልም።
አሳያለሁ። እሱን ካላሳየው ይቅርታ ጠይቃለሁ። እኔ ከአምስት ጊዜ በላይ ሙሐመድ በቁርአን ውስጥ ስሙ ቃል በቃል ተጠቅሷል ብላል። ስድስት ጊዜ አንተ ካሳየኸኝ እኔ ንጽጽር አቆማለሁ።
ሙሐመድ የሚለው ቀጥታ ነው አይደለም?
ያ።
ሙሐመድ የሚለው ቀጥታ ቁርአን ውስጥ የተገለጸው ሶስት ቦታ ነው። ሙሐመድ የሚለው ቃል አንደኛ፣ አዳምጠኝ፣ ውሃ እየጠጣ
ተው ተው ተው፣ ከአምስት ጊዜ በላይ እኮ ተጠቅሷል ብለህ ነበረ። ሽብልክ አልክ እንዴ አሁን?
ላስረዳህ። አሃ መሐመድን የሚገልጽ ከአምስት ጊዜ በላይ ተገልጿል። ነገር ግን ሙሐመድ የሚለው ቃል ቃል በቃል
በቃ በቃ በቃ።
አይበቃም። ሳይገባ ለምንድን ነው የምታጭበረብረው?
በቃ።
ሌላ ጥያቄ አለ? እለፍ፣ ሌላ ቦታ ሌላ ካለ።
Anyways፣ ስለዚህ ያለው መቼም እኔ argue ሳደርግ ሳላነብ አይደለም ማንኛውንም ሰው ወያየው።
ወላሂ አንተ አረበኛን አይደለም ማንበብ አሊፍን አታውቅም።
አዳምጥ አዳምጥ። አሊፍን አውቃለሁኝ። አሊፍ እናንተ እንደ ነብይህ ብልት የቆመች ነች። አሊፍ እንደዛ ነች። የ40 ሰው የወሲብ ጉልበት የተሰጠው ነብይ እድሜ ልኩ ብልቱ ቆሞበት ነበረ። እንደዛ የቆመች ነች። አሊፍ እንደዛ ነች። በገነት ውስጥ የ4000 ሰው የወሲብ ጉልበት እንደሚሰጠውና ብልታችሁ እንደ ፌሮ ተገትሮ ይቀራል እንዳለው እንደዛ ተገትራ የቀረች ነች። የመጀመሪያ ፊደል ነች እና አውቃታለሁ። Anyways ወደ topic ኣችን እና
ፈጣሪ ይሄን አድርጎ ያቅም ይሄን ብሎ ያቅም የእሱ መንገድ።
ተረጋጋ፣ ቆይ ተረጋጋ። ሌላ ቦታ ትግባ። አሊፍን ያውቃል አያውቅም የሚል አይደለም topic ኣችን። ወንድማችን አላህ እንዲህ ብሎ ነበር፣ ሰዎችም ጂኒዎችም ተባብራችሁ አንዲትን እንትን ማምጣት አትችሉም ብሎ ነበረ። ቅድም እንደነገርከን ደግሞ ይሄ የጂኒ ቃል ነው ብለህናል። ሰው ቁርአን ውስጥ
የጂኒ ቃል አይደለም፣ የነሱ ቃል አይደለም፣ የአላህ ቃል ነው። የአላህ ቃላቸውን በቁርአን ውስጥ ገለጸው።
ረሳኸው እንዴ? ቅድም ቅድም የማን ነው የተናገረ የማን ቃል ነው ብዬ የጅኒ ብለኸኝ ነበር። ሸመጠትክ።
ምስክርነቱን የሰጡት ጂኒዎች ናቸው። የዘገበው ግን አላህ ነው።
የዘገበውማ እንትናም ጅብሪልም ዘግቦታል፣ ሙሐመድም ዘግቦታል።
በጣም ጥሩ። አላህ ጅብሪልን ወደ መሐመድ ላከው። መሐመድ ጅብሪል ደግሞ ለሙሐመድ ነገረ፣ መሐመድ ደግሞ ለአንተ ነገረ። አንተ ግን አልሰማህም እስካሁን ድረስ። ሌላ ካለህ ቀጥል።
ዛፍም መስክራለች ብላችኋል እኮ። ስለዚህ ያላህ ቃል
ይመሰክራል ይመሰክራል። አንተም ፈጣሪ ልጅ አለው ብለሃል። በእናት ማህፀን ተቀምጦ sperm ቅድም ስለ sperm
Please please፣ ሌላ topic ውስጥ አትግባ።
አንተም ራስህ
ተረጋጋ፣ ተረጋጋ። ጥያቄ ካለ እቀበልሃለሁኝ። እዚህ ላይ ጥያቄ ካለ ስለ sperm ካወራ ያላህ sperm ጋር ስለምገባ ተረጋጋ፣ አዋጣህም። Anyways በቁርአን ውስጥ ምንድነው የተረዳ ነው? አንደኛ ሱራ 19ኛውን አያርግልኝ እዚሁ ላይ ከፍ አድርገው ክርስቲያን ወንድማችን ኡስማን ምንድነው ሲያሰማን፣ maybe record ኡን ነገ በደንብ እንሰማዋለን። አጋንንቶች ቃል በቁርአን ውስጥ እንደገባ የአጋንንትን ቃል አምነው አላህ ልጅም የለውም ሚስትም የለውም ብለው እንደ መፈክር የሚናገሩት አጋንንቶች የነገሯቸውን ቃል እዛው እንደሆነ ነግሮናል። የአላህን ቁርአን ስታነቡ ደግሞ የአላህን ቃል ስታነቡ እንደነሱ አካሄድ ከሆነ አጋንንቶች ምን ሆነው ነው? ድርብርብ ሆነው ወደ ሙሐመድ የሚመጡ ናቸው። ሙሐመድ የሚለው በቅንፍ የሚገቡት እኛ for sake of argument እንግባባላቸው ብለን እንጂ የሚያስኬዳቸው ሆነው አይደለም። ቅድም እንዳሳየዋችሁ እስቲ ሙሐመድ ስንት ተጠቅሷል አልኩ? ከአምስት ጊዜ በላይ ተጠቅሷል አለ። ቃል በቃል ከአምስት ጊዜ በላይ ተጠቅሷል። Okay፣ ስድስት አምጣና እኔ ንጽጽር አቆማለሁ ስለው ደግሞ ሶስት ያለ፣ ሶስቱም የተጠቀሱበት ቦታ ደግሞ this much እነሱ የሚደግፉት አይደለም። ተረጋጋ ቆይ። ለዛ ነው አሁን ሰው ቅድም አሁን ሲፎክር ምናምን መረጃ የሚያመጣ ይመስላል። Anyways የአላህን ቃል ስቀሩ ምን የሚያደርጉ ናቸው አጋንንቶች? እነሆ የአላህ ባሪያ ማን እንደሆነ አይታወቅም። የአላህ ባሪያ ሙሐመድ አላህን በቅንፍ
የአላህ ባሪያ ማለት በአላህ ያመነ በሙሉ የአላህ ባሪያ ነው።
አዳምጥ፣ ቆይ አዳምጥ፣ አዳምጥ።
አይታወቅም።
የሚጠራቸው ሆኖ በተነሳ ጊዜ okay፣ ሁሉም ሰው ነው ብሎናል። ቆይ እሺ፣ ሁሉም ሰው ነው። ይሄ
በሱ ያመነ ሁሉም ደግሞ ባሪያ ነው ለሱ።
እኮ በቃ ችግር የለውም። ስለዚህ ልብ በሉ፣ ሁሉም ሰው ሙስሊም ነው ብሎናል። የአላህ ባሪያ ነው፣ ይሄ ሁሉንም ይወክላል ብሎናል። ተስማማው ተስማማው፣ cheers ብያለሁ። ስለዚህ እነሆ የአላህ ባሪያ ኡስማን ቁርአንን አላህን የሚጠራው ሆኖ በተነሳ ጊዜ ጋኔኖች በሱ ላይ ድርብርብ ሆነው ሊቀርቡት ይመጣሉ ማለት ነው። ወደማ ወደ ኡስማን አላህን በሚጠራበት ሰዓት ላይ ምን ይሆናሉ? ድርብርብ ሆነው አጋንንቶች ይመጡበታል። ሙስሊሞች ይሄ ክፍል ሁላችሁንም ይወክላል። ሙሐመድን ብቻ ሳይሆን እናንተንም ይወክላልና የአላህን ቃል ስትጠሩ አጋንንቶች ሊከመሩባችሁ እየሮጡ ወደ እናንተ እያሉ አጋንንቶች ይመጣሉ። ምክንያቱም ቃል ስለሆነ የአጋንንት አይ ተረጋጋ፣ ላሳየ።
ማን ከየት አመጣ? ከየት አመጣ?
ሱረቱ ደዋ ላይ፣ I think ሱረቱ ደዋ ላይ ነው አይደለ? ክርስቲያን ሴጣን ሲጠራ
በትክክል አንብብ። ሱረቱ ዱዓ መጀመሪያ በስርዓት ተናገር።
አልዶሃ። Please ተረጋጋ። ቆይ አልዶሃ ተረጋጋ። እንደዚህ ይላል። በሌሊትም ጸጥ ባለ ጊዜ ጌታ ከቁጥር 1 ጀምረ በረፋዱ ምላለው አለ። Look ላሳያችሁ፣ አጋንንት ሴጣን አላህ ራሱ አጋንንት እንደሆነ ላሳየ። ከቁጥር 1 አድርግልኝ። በረፋዱ ምላለው በሌሊቱም ጸጥ ባለ ጊዜ ጌታ አላሰናበተህም አልጠላህምም። ለምንድን ነው ይህንን ያለው ወንድማችን ኡስማን? ሀዲሱን ክፈትልኝ ክርስቲያን።
ይኸውልህ።
ለምንድን ነው?
ጥያቄ እንድገመው።
ቁርአኑ ላይ አድርግለት። አሁን ላሳየ። አንብብና አስረዳኝ። ይህንን ከቁጥር 1 ጀምረ።
ሱረቱ ማ ላይ ነው መጀመሪያ? ሱረቱ ማ ላይ ነው መጀመሪያ? ጠጋ ሱረቱ አዱሃ።
አልዶሃ።
እዚህ ላይ መጀመሪያ ቁርአንን መረዳት ያለብህ እኔ ቁርአን ስናገር አስረዳ። ለምንድን ሰዓት ወስደህ እያወራህ ለምን ሰዓት አትሰጠኝም? መጠየቅ ማወቅ ከፈለክ ልታጭበረብር ከሆነ
ቁጥር 1 ላይ አንብብ። ቁጥር 1 ላይ አንብብ። ቁጥር 1 እናንብብና እየማለ እየተገዘተ አልተውኩህም አልተለየውህም ያለው ማን ነው?
አነባለሁ። በጣም ጥሩ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን እነሳቸው ላይ እየወረደ ሳለ በመካከል እንትኑ ይሄ በየጊዜ ይመጣ ነበር ጅብሪል ዓለይሂ ሰላም። በዛን ሰዓት የተወሰነ gap ኖረ፣ ጅብሪል ዓለይሂ ሰላም ማለት ነው ሳይመጣ። ከዛም በኋላ እሳቸው አዳምጠኝ እና ታዲያ ከየት መጣ?
አልጠየቅኩም።
ይሄ አዱሃ ከየት መጣ ታዲያ? ዝም በል ደንቆሮ።
አይዞህ፣ አትሳደብ፣ አትናደድ።
ወላሂ ለአዚም አንተ ማለት ነው ምንም ክርስቲያንን አትወክልም። አንድም ክርስቲያን ወክለህ አይደለም አንተ ያለው።
ጌታ የተባለው ጅብሪል ነው። ጌታ የተባለው ጅብሪል ነው።
አዳምጠህ አዳምጠህ።
የመሐመድ ጌታ ጅብሪል ነው እያልከኝ ነው? ክፍሉን
እሱ ያንተ ጌታ ነው። እሱ ያንተ ጌታ ነው። አንተ ነህ በየእሑድና ቅዳሜ ጌታ እንትና ዛሬ እንትና ዛሬ እንትና።
ሱረቱ አል ኢምራን ላይ 45ኛው ላይ
እሱ ያንተ ጌታ ነው። ይኸው እሱ ያንተ ጌታ ነው። ማርያም 44ቱ ታቦት ምናምን እያልክ የምታመልከው አንተ ነህ።
አይ፣ ጌታዬ ቃላተ ረቢ ብላ የምትጠራው እኔ ሳልሆን የአንተዋ ሜሬም ነች። ቁርአን
ቃላተ ረቢ የሚል የለም። ቃላተ የሚል የለም። ቃለት ነው የሚለው። አንብብ መጀመሪያ በስርዓት።
ችግር የለውም፣ ችግር የለውም። ከነብዬ የወረስኩት ነው መሀይምነትን። አንብብና ይሄንን ጅብሪል ነው ብለኸኛል። Okay፣ በረፋዱ እምላለሁ በሌሊቱም ጸጥ ባለ ጊዜ ጌታ አላሰናበተህም አልጠላህም ብሎ የሚናገረው ጅብሪል ነው።
ቁርአንም ማን ነው ለመሐመድ ያወረደው? ጅብሪል አለ እንዴ?
ይሄ የጅብሪል ቃል ነው።
የአላህን ቃል ጅብሪል ለሙሐመድ ነገረው። ሙሐመድ ሆይ አላህ በረፋዱ እምላለሁ ብሎሃል፣ በሌሊቱም ጸጥ ባለ ጊዜ ጌታ አላሰናበተህም።
ብሎሃል የሚለውን አሳየኝ። ብሎሃል የሚለውን አሳየኝ።
አንተ ደንቆሮ፣ ቁርአን ውስጥ እኮ የእንትና የጅብሪል ቃል እኮ የለም። ሙሉ በሙሉ ጅብሪል ያመጣው የአላህን ቃል እኮ ነው።
ስለዚህ ተናጋሪው አላህ ነው ማለት ነው።
በትክክል።
Thank you። ስለዚህ ምን ብሎ አለ አላህ? በረፋዱ እምላለሁ በሌሊቱም ጸጥ
ይምላል። ይኸው እዚህ ጋር የምትረዳው አላህ እዚህ ላይ የሚምልበት አቶታ ሳይሆን ለጊዜ ምን አይነት ክብርና ምን አይነት ስርዓት እንዳለው፣ ምን አይነት ቦታ እንዳለው፣ እናንተ ይሄ የተረገመ ጊዜ ምናምን እያሉ ሰዎች እንዳያማርሩ የጊዜም ክብር ለማሳወቅ አላህ በዛ ጊዜ ይምላል። በሌሊቱ ምሏል፣ ጸጥ ባለ ጊዜ ምን አይነት እንደሆነ አሁን የእናንተ የምከራከርበትን ሰዓት አላህ ምሎበታል።
ጸጥ ካላለ ይረበሻል። አላህ ሲምል ጸጥ ሲል ሌሊት ይምላል። በሚታይ
እሱ አንተ ጌታ ነው የሚረበሸው፣ የሚቀጠቀጠውና የሚረበሸው አንተ ጌታ ነው።
Please አወራህ እኮ፣ ተራን ጠብቅ። ስለዚህ ጸጥ ባለ ሰዓት ላይ ሰዎች ሳይረብሹት ሹልክ ብሎ ይምላል። ልክ ከሌሊቱ አንድ ሶስተኛ ላይ እንደሚመጣው ሰዎች ሲተኙ ማለት ነው። ተው mic ያዝ።
ጸጥ ብሎ የሚሸሸው አንተ ጌታ ነው የሚደበደበው የሚቀጠቀ
በማይታይም በሚታይም ይምላል። ከሚታዩት ውስጥ አንዱ ሰገራ ይታያል። ለምሳሌ በሰገራም ይምላል፣ ችግር የለውም እሱ። በማይታይ ደግሞ አንድ ሴጣን ነው፣ በሴጣን ይምላል። በሴጣን መማል ብቻ ሳይሆን ይህንን እየማለ የተናገረው ሴጣን መሆኑን ላሳያችሁ። ሐዲሱን ክፈተው አሁን።
ትከፍታለህ። እኔ ሀሳቤን አልጨረስኩም እዚህ ላይ። ለምን ሰዎቹ በ comment ንገሩኝ።
ሐዲሱን አንብብ ና።
እኔ ጥፋተኛ ከሆንኩኝ ከታች በ comment ነግሩኝ። ለምን አጭበርባሪ ነህ አንተ።
ሐዲሱን አንብብ። ቁርአኑ የወረደበትን ምክንያት አውርድ።
አጭበርባሪ ነህ። የሚቀጠቀጠው እንትን በርካሽ ነገር የሚምለው ያልማለው ምሏል እያልክ የምታመልከው አንተ ጌታ ተሰቀለልኝ የምትለው ተደበደበልኝ የምትለው ያ ጌታ ነው። የኔ ጌታ ጽድት ያለ ነው ከእንደዚህ አይነት ነገር።
እግዚአብሔር ለእሱ የሚመጥን ክብር ስለሌለ በምንም አይምልም ከስሙ ውጪ፣ በስሙ ብቻ ማለት ነው የሚለው። አንድ አታመጣልኝም። ያንተ ግን አላህ
ኧረ እባክህ፣ ኧረ እባክህ።
አንድ ካመጣልኝ ይቅርታ ጠይቀሃለሁኝ። ንጽጽር
እስኪ እሱ የማለበትን አንድ ንገረኝ አንተ። እሱ በዚህ ብሎ ምሏል ብለህ ንገረኝ አንድ።
ማ አላህ?
ጌታ ኢየሱስ ወይም ይሄ ማነው እግዚአብሔር የምትለው በዚህ ምሏል ብለህ ንገረኝ። ኢሳ ዓለይሂ ሰላም በዚህ ብሏል ብለህ ንገረኝ። የምታመልከው ነብያችን።
እሄድልሃለሁ፣ ወደዛ እሄድልሃለሁኝ። ከስሙ ውጭ አይምልም።
ታካብዳለህ እንዴ ደግሞ ፍጡር እያመለክ የማይባል።
ቆይ no፣ ቆይ አዳምጥ። ሁሉ ነገር ተለዋዋጭ ናቸው። ስለሚለዋወጡ ለምሳሌ በሚያለከልኩ ፈረሶች እምላለሁ ይላል። እያለከለኩ በሚሮጡ ፈረሶች እምላለሁ ይላል አላህ። ፈረስ እያለከለከ ቆይ አዳምጥ።
ምሏልም ምሏልም።
እያለከለከ በሚሮጥ ፈረስ ምሎ እነሱ ጠፊ ናቸው። ከጠፉ በኋላ በመሐላው ስለማይያዝ አላህ trick ነው የሰራችሁ። በአጋንንት ምሎ ምን ያሳምነኛል? በሚታዩ እምላለሁ አለኝ። ዶሮ ይታያል። በዶሮ ምሎ ምንድን ነው
በአጋንንት የት ነው የማለው? አውጣ።
እመጣለሁ እመጣለሁ።
አሳየኝ።
አሁን ይሄን አዲስ
አሳየኝ። አሁን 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 አሁን
አሳይሃለሁ። ይሄ ቁርአን
አሁን አሁን በአጋንንትና በዶሮ የማለበትን አሁን አሳየኝ።
አውሸው ይው ይሄን አንብብ ቅድሚያ ቁርአኑ የወረደበትን ቅድሚያ እንጨርስ የተከፈተውን።
አሁን አሁን ጥያቄን እኮ መልስልኝ። ጥያቄ መልስልኝ። ክብር ስለነካ በአጋንንት የማለበትን አንድ ቦታ ግለጽልኝ። አንድ ወንድ ነህ አንተ፣ አንድ ቦታ።
አሳይሃለሁ። ካላሳየው ይቅርታ ጠይቃለሁ። አንብብ ክርስቲያን።
ይቅርታ መጠየቅ ያለብህ እኮ ስለተናገርክ ብቻ አይደለም። አሁን አሳየኝ። አታንብብልኝ።
ይነበብ ይነበብ ይነበብ
ይሄን አታንብብልኝ፣ አሳየኝ።
ኡስማን
ይነበብ።
Mute አድርግ ኡስማን። አንዴ ላንብብ። ሱረቱል ዱሃ ከ1 እስከ 3 የወረደበት ምክንያት ነው የማነብላችሁ። ምን ይላል? በረፋዱ እምላለሁ በሌሊቱም ጸጥ ባለው ጊዜ ጌታ አላሰናበተህም አልጠላህም።
ማለት አላህ አላሰናበተህም አልጠላህም ብሎ አላህ ቁርአን አንቀጽ አወረደ። የወረደበት ምክንያት ምንድን ነው የሚለውን ነገር ስናይ፣ once Allah's messenger became sick and could not offer his night prayer or tahajjud for 2 or 3 nights። አንድ ቀን የአላህ መልእክተኛ ታመሙና ለ2ና ለ3 ቀን ያክል ታህጁድ ወይም ደግሞ የምሽት ጸሎታቸውን ማድረግ አልቻሉም። Then a lady came and said
አትተርጉም። ይኸውልህ እኔ አስረዳሃለሁ ከፈለግ እየተረጎምክ ሌላ አንተ የራስህን አስተሳሰብ ለሰዎች አትንገር። እኔ ይሄ ከፍተህልኛል፣ እኔ አንብቤ አስረዳሃለሁ።
ጆሮ የለህም እንዴ? አፍ ብቻ ነው ያለህ አንተ።
አይከስ
ከዛ አንድ ሴት ምን አለች መጣችና "Oh I think, oh Muhammad, I think that your Satan has forsaken you"፣ ሙሐመድ ሆይ ሰይጣንህ የለቀቀህ ይመስለኛል ብላ ተናገረች። ከዛ በኋላ አላህም ብሎ አወረደ፣ በጌታ በሌሊት እምላለሁ ጌታ አላሰናበተህም አልጠላህም። እዚህ ጋር
ምን ብላ ሴትዮዋ ምን ብላ ነበር?
ጨረስክ? ላስረዳህ እኔ እፎይ ቆይ እፎይ እፎይ እንደዚህ እንዳገባብኝ እንዳገባብኝ እንዳትገባብኝ እንደ እኮ እዚህ ላይ
አይ፣ ሐዲሱ ላይ መልሰው፣ ሐዲሱ ላይ መልሰው። ሴትዮዋ ምንድን ነው ያለችው መሐመድን? ሴትዮዋ መሐመድን ምንድን ነው ያለችው?
ሴትዮዋ ማናት? እሷ መጀመሪያ ላስረዳ
ማንም ትሁን ጫልቱም አበበችም ቦንቱም ትሁን ምንድን ነው ያለችው መሐመድን?
ላስረዳህ ሀዲሱ ሙሉ በሙሉ ከሰማህ ለምን አሰማም አንተ መጀመሪያ?
ሴትዮዋ ሙሐመድን ምንድን ነው ያለችው? ሴጣንህ የተወህ ይመስለኛል
ሙሉ ሙሉ ሀዲሱን ነው ይኸውልህ፣ ሙሉ ሀዲሱን ነው የምነግርህ። ቆራጣ ነገር የለም እስላም ውስጥ ሁሉም ነገር ሙሉ ነው። ሙሉ ሀዲሱን እነግርሃለሁ።
አይ ክርስቲያን አንብበው።
ለምን ታስበረብራለህ?
አረብኛው ላይ አድርግለት፣ አረብኛው ላይ አድርግለት።
Once Allah እዚሁ ላይ አነባለሁ።
አንብብ።
ዝቅ አድርገው እንግሊዝኛ መልስ።
እንግሊዝኛውን አድርግለት። እሺ።
መልስ። ቆይ ዝም ብሎ እንደ መጽሐፍ እንደ ብሉይ ኪዳን ዝም ብሎ በማንኛውም ሰዓት የሚነበብ አለ አረበኛ። Oh Allah messenger, once Allah messenger ከዕለታት አንድ ጊዜ በሁኔታ ውስጥ ታመሙና የሌሊት ሶላትን ወይም ተሐጁድን ማድረግ አልቻሉም። ከዛም በኋላ የታመሙበትን ምክንያትም ሊገልጽላቸው በዛም ሰዓትም አልመጣም። ማን? ጅብሪል ዓለይሂ ሰላም ከዚህ 3 ቀን ውስጥ ማለት ነው።
አይልም። አይልም።
አቦ አዳምጠኛ መጀመሪያ ሀዲሱን ተረዳ።
ጅብሪል የሚለውን አሳየኝ።
ሀዲስ እኮ ሲነገር እኮ Directly እንደ አዳምና ሔዋን ታሪክ እንደ አዳምና ሔዋን ታሪክ እየጻፈ አይዘረዘርም።
ጅብሪል የሚለውን አሳየኝ። ጅብሪል የሚለውን አሳየኝ። ጅብሪል የሚለውን አሳየኝ። ጅብሪል የሚለውን አሳየኝ። አትዋሽ፣ ቀጣፊ፣ አጭበርባሪ።
ይኸውልህ ቀጣፊ ራስን አንተ ደንቆሮ መሀይም አንተም አለ በዳዊትና በእንትና እ
ጅብሪል የሚለውን ጅብሪል የሚለው ያው ስድብ ከነብይ ነው የለመድከው። ጅብሪል የሚለውን አሳየኝ። እዚህ ክፍል ውስጥ ለምን ትቀጥፋለህ?
በጣም ላስረዳህ አይደለም?
ለምን ትዋሻለህ?
አዳምጣ።
ለምን ትዋሻለህ?
አንተ ራስህ አትዋሽ። አዳምጥ አዳምጥ።
አውጣ እስኪ ጅብሪል የሚለውን።
እዚሁ ላይ አትይ ሌላ ቦታ። ይሄ ነገር የወረደበትን አሁን ይሄ ሀዲስ እየገለጸ ያለው ሰዓት ስጠኝ፣ በእናትህ በፈጠረ በእግዚአብሔር ለምን ሰዓት ስጠኝ።
የት ማለት አላህ ሴጣን መሆኑን ላሳየህ እኮ ነው። አላህ ሴጣን መሆኑን ላሳየህ ነው። ቀጥል አንብብ፣ ቀጥል አንብብ። አትዋሽ፣ ሳትዋሽ አንብብ።
ይሄ ይህ እኮ ዝም በል እስኪ አንተ ዝም mute አድርጉት እስኪ ሰውየውን።
በቤቴ ተው ተው ተው።
እና ታዲያ ምን ልበል? ግራ አጋባኸኝ እኮ እፎይ። አዳምጥ መጀመሪያ አዳምጠኝ እስኪ ቅነ ልቦና ይኑርህ።
ሌላ ቦታ አትግባ እኮ ሌላ ቦታ አትግባ። እሺ ቀጥል።
አልሄድ አንተም አትግባ። ቦታህን ያዝ፣ ቦታህን ይዛለሁ። አከብርሃለሁ፣ አክብረኝ። ጋጥ ወጥ ሆናለሁ ካልክ በምታናግረው ቋንቋ አናግርሃለሁ።
በጣም እየተሳደብክ ነው ግን ቀጥል እስኪ፣
እዚሁ አዲስ አበባ እ? እ?
ቀጥል እስኪ፣ ቀጥል።
ይሄ ይሄ ሀዲስ እየገለጸ ያለው ያ የወረደበትን ቁርአን ያ ወዱሃ አዱሃ እና ታዲያ ላስረዳህ እኮ ነው።
ሌላ ቦታ አትሂድ። ሐዲሱን ብቻ አንብብና ተርጉም።
ምክንያቱም ሀዲሱን የምትረዳው የወረደበትን ምክንያት ስትረዳ ነው።
ሐዲሱን ብቻ
አንተ ሰውዬ አዳምጥ መጀመሪያ። ከዛም በኋላ ታመሙና 3 ቀን ሲሆናቸው የመጣም ወህይ የለም እዛ ሰዓት ማለት ነው።
እሺ ቀጥል።
አሁን እኮ ሀዲሱን ሙአሪኮች የነዚህ ዘጋቢዎቹ የነበረውን ሁኔታ ነው የሚያሳዩት የሚገልጹልህ እንጂ እንትን ሌላ ነገር አይደለም። ከዛም በኋላ then the lady wife ያቺ የአቡ ለሃብ ወይም ደግሞ ያቺ የአቡ ለሃብ ሚስት መጣች። በጣም እንትን ነበረች። የነቢያችን ሰለላሁ ዐለይሂ ወሰለም ዋነኛ ቀንደኛ ጠላት ነበረች። ምን አለቻቸው? Oh ሙሐመድ፣ አንተ ሙሐመድ ወይ I think you that your Satan has forsaken you አለ፣ ሰይጣንህ ከአንተ ላይ ሄደልህ መሰለኝ። ያ ሰይጣንህ ብላ የምታስበው ማንን ነው? ያ ጅብሪል ዓለይሂ ሰላም መምጣቱ ሲቀር ማለት ነው። አዳምጥ እዚህ ጋር። ከዛም በኋላ "I have not seen him with you for 2 or 3 nights"፣ ይሄን 3 ቀን ይሄን 2 3 ቀን አላየሁትም። On that Allah revealed by the four noon and by ምናምን ቀጠለ። ዛ ይሄ ለማለት የፈለገው እዚህ ጋር ወህዩ ስለቀረ አዳምጠኝ። የአላህ ቃል በዛን ሰዓት ወህዩ ጅብሪል ስላልመጣ ሰይጣንህ ቀረልህ እያለች እያሾፈችባቸው ነው። ማናት እሷ? ልክ አንተ እንደዚህ እንደምትሞጣሞጠው እየተሞጣሞጠ እንዳንተ አይነት ደደብ ነበረች። መጨረሻ ላይ ግን ተመራች እሷ። እንዳንተ አይነት ማህይም ነበረች። አላህ ግን መጨረሻ ላይ መራት።
ምንድን ነው የመራት? ምንድን ነው የመራት?
ቀጥተኛው መንገድ ፍጡር እንዳልሆነ አምላክ ፍጡር እንዳልሆነ መራት።
ነው
የአቡለሃብ ሚስት ናት።
Okay።
አልተመራችም። ጠፍታለች። በዛ አልተመራችም። Sorry.
111።
አልተመራችም፣ አልተመራችም።
111 ክፈትልኝ። ቀጥተኛው መንገድ ብሏል።
ይቅርታ፣ እዚህ ላይ ይቅርታ።
ሴቷ ነች የነገረችህ። ደጋግሜ
ይቅርታ፣ አዳምጠኝ፣ አዳምጠኝ።
ቆይ፣ ሚስቱም ትገባለች እንጨት ተሸካሚ ስትሆን። ከቁጥር 1 ጀምር አድርገው።
አዳምጠኝ፣ አዳምጥ።
ቆይ፣ ወደ ቀድሞ ወደ አዲሱ መለሳለሁ። ሴቷ ነች ከኋላ የነገረችህ።
አዳምጠኝ እስኪ።
አንተ ደደብ ድንጋይ ራስ እያልከኝ እየሰደብከኝ፣ ሴቷ ነች የታደገች።
ድንጋይ ራስ ነህ። አሁንም ድንጋይ ራስ ነህ። አንተ ስድብ ነህ። አንተ ስሜት
አዳምጥ፣ አዳምጥ፣ እየዋሸ ስለሆነ።
ውርድ ከፈለ
ቆይ አዳምጥ please፣ ተረጋጋ።
አውርድ ከፈለ
አትወርዳትም። የአቡላ ሁለት እጆች ከሰሩ፣ ጠፉ። እርሱም
ስራህን አውቄዋለሁ። ስራህን አውቄዋለሁ።
ያፈራው ሁሉ ምንም አልጠቀመው። የመንቀልቀል ባለቤት የሆነ እሳት በእርግጥ ይገባል፣ ሚስቱም ትገባለች እንጨት ተሸካሚ ስትሆን በአንገቷ ላይ ከጨርት የሆነ ገመድ ያለባት ሲሆን የሚል የቁርአን ክፍል አወረደባት። አስቀድሞ ግን ሱረቱ ዱሃ ላይ ያለው ላይ እንመለስ። አሁን ወደ ቀድሞ እንመለስ። ይሄንኛው አቁ ብያለሁ፣ ችግር የለውም።
አትመለስ። እዚህ ጋር እዚሁ
ሱረቱ ዱሃ ላይ
ቆይ ቆይ፣ አዳምጠኛ። እኔ ለምን አታዳምጥም? አንተ
ቆይ ተረጋጋ። አንተ አውርተሃል፣ እኔ ላውራ ተራዬን። ቆይ ቆይ። በረፋዱ ምላለው በሌሊትም ጸጥ ባለ ጊዜ ጌታህ አልተወህም፣ አላሰናበተህም፣ አልጠላህም ብሎ የተናገረው አላህ ነው። ለምንድን ነው ይህንን የተናገረው? የአቡላብ ሚስት ምን አለችው ሙሐመድን? ሴጣንህ የተወህ ይመስለኛል ስትለው አላህ ደግሞ አልተውኩትም፣ በረፋድም እምላለው በሌሊትም ጸጥ ባለ ጊዜ ጌታ አላሰናበተህም አልጠላህም ብሎ መጣላ። ስለዚህ የሙሐመድ ጌታ ማን ነው ማለት ነው? ሴጣን ነው ማለት ነው። መቼም እናንተ
የአቡላሃብ ሚስት ናት ያለችው። ይሄንን የአቡላሃብ ሚስት
ቆይ፣ ቁርአኑ ላይ ያለው ደግሞ አላህ ነው። አልተውኩህም አልተለየሁም ብሎ የመለሰው አላህ ስለሆነ፣ ምክንያቱም እሷ ያለችው ሴጣንህ አልተውህም አልተለየህም ነው ያለችው። I mean ትቶሃል ነው ያለችው። ሴጣንህ ትቶሃል ስትለው አላህ ደግሞ አልተውኩትም አልተለየሁትም እምላለው፣ በጠዋቱም ጸጥ ባለ ሰዓት በሌሊትም እምላለውኝ አልተውኩትም አልተለየሁትም ብሎ አላህ ተናገረ። ስለዚህ አላህ ሴጣን ነው ማለት ነው። ስሙ ሴጣን ሳይጠራ እኔ ነኝ የተጠራሁት ብሎ አቤት አለ።
አዳምጥ። ጨረስክ? ጨረስክ?
Yeah.
እዚህ ላይ ይችን የአቡላሃብ ሚስት አንተ በምትናገረው ነገሮች nervous ሆኜ የተናገርኩትና የእንትና ሚስት አምጥቼ እሷ ቦታ ላይ የተካሁት ነው። ይሄ አላሁ ሙስተዓን ይቅርታ ጠይቃለሁ። እሷ ይቅርታ ይቅር አልተባለች። تبت يدا የወረደባት እሷ ላይ አቡላሃብን وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد ወርዶባታል። አላህ ይቅር ይበለኝ ይሄን ድንበር በማለቴ፣ አንተ በምትናገረው ነገር ስሜታዊ ሆኜ ሌላ ቦታ ገብቼ ስለተናገርኩት ነው። አንድ በል። ሁለተኛ ደግሞ የአቡለሃብ ሚስት አላህን ሰይጣን ስላለችው አቤት ብሎ መለስላት ለምትለው፣ እንዳንተ አላህን ሰይጣን ስላልከው አላህ ለአንተ ሊመልስልህ ነው። እሷ በገለጸችበት መንገድ ራሱን አልገለጸም። አላህ ራሱን በዛ መንገድ አልገለጸም። እኔ አልተውኩህም ነው አለው። ሰይጣን ስላለችው እኔ ሰይጣን እያላት ነው እንዴ? ሰይጣን እኮ አለመሆኑን ማንኛውም ሰው አንድያ አምላክ ሰይጣን አለመሆኑን እኮ ያውቃል። እሷ ስለተናገረች እዚህ ቦታ ላይ ሰይጣን ተወች ስላለች አላህን ሙሉ በሙሉ ሰይጣን ነው ብለህ ልትወስድ አትችልም፣ አይባልምም ሲጀመር። ይሄ እንዳንተ አይነት ከሃዲ ነበረች ሴትየዋ፣ እንዳንተ አይነት ጥመት ላይ ያለ ሴት ነበረች። ቀጥተኛው መንገድ ይምራህና እንደሷው አንተም እዛ አንገት ላይ ሳይንጠለጠልልህ ከወዲሁ ብትመለስ ይቻላል። መጨረሻችንን አይታወቅም። ያንተም መጨረሻ የኔም መጨረሻ አይታወቅም።
በነገራችን ላይ እሺ፣ ያዝ mic፣ ተራህን ጠብቅ።
አልጨረስኩም። ሰዓት አልሰጠኸኝም። አንተ ብዙ ነው የተጠቀምከው።
አይ፣ ቀጥተኛው መንገድ ይምራሃል። ቀጥተኛው መንገድ ክርስቶስ ነው። እኔ እውነት ህይወት መንገድ ነኝ። እውነተኛ መንገድ
ማስረጃ፣ ክርስቶስ መሆኑን ማስረጃ።
Please mic ያዝ፣ አዳምጥ። ቆይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት ህይወት መንገድ ነኝ ብሏል። ቀጥተኛ መንገድ ይምራኛል ከአላህ ራሱ ቀጥተኛ መንገድ ምራኝ ብሎ የሚጸልይ ነው። ሱረቱ አልፈቲያ ቁጥር 6 ላይ በል ቀጥተኛው መንገድ ምራን፣ አላህ ራሱ በል ሳይል ቀጥተኛው መንገድ ምራን ብሎ የሚለምን ነው። ሱራ 34 24 ላይ እኛ ወይንም እናንተ በተሳሳተ መንገድ ውስጥ ነን በላቸው። አላህና መሐመድ ራሱ ብዥታ ውስጥ ነው ያሉት። ሱራ 34 ቁጥር 24 ላይ፣ ሱራ 46 ቁጥር 9 ላይ።
ሌላ ቦታ ለምን ትሄዳለህ? ይኸው አንድ ቦታ ላይ አትዋሽ።
የማያውቅ ነው። ሁላችሁም ይሄ የተሳሳተ መንገድ ውስጥ በመሆናችሁ ደግሞ ሱረቱ ሜሬም አያ 71 እስከ 72 ላይ ሁላችሁም ወደ እርሷ ወራጅ
ሱረቱ ሜህሬን የሚል የለም፣ የለም፣ ሜህሬን የሚል የለም።
ቆይ፣ ሜሬም ነው ያልኩት እኔ። ሁላችሁም ወራጅ እንጂ አንዳችሁም አትቀሩም። ወዴት? ወደ ገሃነም። ሱራ 19 71 እስከ 72 የተሳሳተ መንገድ ስትከተል ገሃነም ትገባለህ። ስለዚህ ይህ ክፍል የወረደው ለምንድን ነው? የአቡላሀብ ሚስት ሙሐመድን ምን አለችው? ምን አለችው? እኔ እንደማየው አለችው አጋንንትህ ወይንም ሴጣንህ የተወህ ይመስለኛል ስትለው አላህ ወይ ያወረደልኛልና ሙሐመድ በረፋዱ ምላለው፣ ጸጥ ባለ ሰዓት በሌሊቱ ምላለው፣ ጌታህ አልተወህም አልተለየህም ብሎ አላህ ምላሽ ሰጠ። ስሙ ካልሆነ አላህ ሴጣን ስሙ ካልሆነ እሷ ያለችው ሴጣን ተወህ ነው ያለችው። አላህ ደግሞ አልተውኩህም አልተለየውህም ብሎ ካለ አላህ ምንድን ነው ማለት ነው? ሴጣን ነው ማለት ነው። ሳይጠራ ቤት የሚል የሴጣን ጎረቤት ይባላል። ሳይጠራ ቤት የሴጣን ጎረቤት ታውቃላችሁ ይህን አባባል?
ክብር ክብር።
ሳይጠሩ ቤት የሴጣን ጎረቤት።
ስርዓት ስርዓት።
እስቲ comment ላይ ሳይጠሩ ቤት የሴጣን ጎረቤት፣ ሳይጠሩ ቤት የሴጣን ጎረቤት።
አካሄድህን አሳምር። አካሄድህን አሳምር። አካሄድህን አሳምር።
ምክንያቱም እኔ እፎይ ነኝ።
አካሄድህን አሳምር። ይኸው አትጨማለቅ እስኪ አንተ።
ቆይ፣ እኔ እፎይ ነኝ።
እኔም ኡስማን ነኝ። እኔ ኡስማን ነኝ።
ቆይ ቆይ፣ አንተ ኡስማን ነህ።
ይኸው ኡስማን ነኝ። እኔም አባ ደንቆሮ ኡስማን ነኝ።
ክርስቲያን ብዬ ብጠራህ አቤት ትላለህ?
እኔም
ክርስቲያን ብዬ ብጠራህ አቤት ትላለህ?
ማ?
አንተ።
እኔ እኮ ሰው ልጅ ነኝ።
ክርስቲያን ብዬ ብጠራህ አቤት ትላለህ ወይ?
ምን ብዬ ነው አቤት የምልህ?
ምክንያቱም ስምህ ስላልሆነ ነው አቤት ማትለኝ።
ሌላ ቦታ ትግባ። አዳምጥ፣ ይኸውልህ።
አሃ፣ እኔ ሰው ልጅ ነኝ አለ።
አዳምጠኝ።
Okay፣ የሰው ልጅ ስለሆንክ በገዛ ስምህ እንጂ በአንተ ማንነት ባልሆነ አትጠራም።
ይኸውልህ ይኸውልህ
አላህ ሴጣን ስለሆነ ነው። ቆይ፣ አላህ ሴጣን ስለሆነ ነው ሴጣን ተወህ ሆይ ተብሎ ሲጠራ አልተውኩትም አልተለየሁትም ብሎ ለሙሐመድ ምላሽ የሰጠው አላህ ሴጣን ስለሆነ ነው።
ለምንድን ነው ይኸውልህ ጨረስክ፣ ይበቃሃል። እንግዲህ ፎይ ብዙ አወራህ። ይኸው እኔ የሰው ልጅ ነኝ። እኔ ከፈጣሪ ጋር ፈጣሪን ከኔ ጋር አታወዳድር። እንዳንተ አምላክ ከሰው ጋር በሰው እንትን መጣ፣ በሰው እንትን ሆነ፣ ሰው ጋር በላ፣ ሰው ጋር ጠጣ ብለህ እንደሷ እንዳታወዳድር። የኔ ጌታ ከሁሉም ጽድት ነው። በልብ ውስጥ ያለውን ያውቃል፣ የሩቁንም የቅርቡንም ያውቃል። ራሱን በምን መግለጽ እንዳለበትም ያውቃል። ወላሁ አዕለም ቢሙራዲህ። ምን ለማለት እንደፈለገ ራሱ እሱ እንድረዳው ካልፈቀደልኝ በስተቀር ልረዳው አልችልም። እሱ በሰጠኝ ልብና በሰጠኝ አቅም ነው የምረዳው። አሁን ሲቀጥል አንተ አንድ ጊዜ ስትከራከር ሰው ወይም ደግሞ ሰውን ስታስረዳ ወይም ደግሞ ሰውን ጥያቄ ስጠይቅ በሱራ ብለህ ያ ደግሞ ሐርፉ ከላይ የተያያዘ ስለሚመጣ እያደር ይገባ። አንተ ግን የምፈልገው እዚህ ጋር አበባህን ልትለቅም like ህና የምድረ 2000 ግራግር ከታች ያለ ሰይጣን እያለ የሚሳደብ የእነሱን ለማዳመጥ ነው አንተ Act የምታደርገው።
ምን ውስጥ ገባ?
ይህ ደግሞ የእግዚአብሔር የምትለው መንገድ አይደለም። አንድም አንድም ለምንድን ነው mute የምታደርገኝ?
Back አስወጥቶኝ ነበር።
መናገር አልችልም።
ማንም mute አላደረገ፣ back አስወጥቶኝ ነበር።
አድርጎ አይደለም አንተ የምትለው እኔ እኮ የምመክርህ ማለት ነው። ለእውነታ ከሆነ ሰው ልጅ የሚሄደው ለምንድን የጌታውን መንገድ አይከተልም? ለምን ይሳደባል? የአንተ አምላክ አንድም ተሳድቦ አያውቅም። ራሱን ለሰው ልጅ ሲል መስዋዕት አደረገ ያልከው ጌታ አንድም ቀን እንደዚህ አይነት ክብርም ዘለፋ ነክቶ አያውቅም።
የአንተ አምላክ ግን ይሳደባል።
እሱን የምታመልክ ከሆነ መጀመሪያ እሱን ሁን፣ አትቅጠፍ። ክርስቲያኖችን አታሰድብ። እርስ በርስ በሃይማኖት እንድንከፋፈል አታድርግ።
መናንት አለ መናንት።
ዝም በል።
እሺ ያዝ፣ ዝም በል አንተ ራስህ። ሱራ 98 ቁጥር 6 ላይ፣ ሱራ 3 18 ላይ፣ 18 ላይ፣ 28 sorry፣ ሱራ 9 29 እንዲሁም 31 30 ላይ፣ ሱራ 5 51 ላይ አላህ ግን ይሰድበናል። በሚያሳዝን ሁኔታ፣ በሚገርም ሁኔታ የእኛ አምላክ አይሰድባችሁም። እውነት ነው። የእናንተ አምላክ ብለህ ያዝከው እኛን የተዋረዱ የተረገሙ ተፍጥረት መጥፎ ጓደኛ አታድርጓቸው ይለናል። በሚገርም ሁኔታ ማለት ነው።
ወላሂ በፍጹም ይሄን አላለም።
ቆይ ማይኪያስ ይላል ስማችንን ጠርቶ ከክርስቲያኖች ጋር ጓደኛ ረዳት አታድርጓቸው። ተፍሲሮች ጋር ስትሄድ ደግሞ ሀዲሶች ጋር ስትሄድ ለምሳሌ ሳሂህ ሙስሊም 167 ባልሳሳት ኤ ላይ ገደል ወደ ጠባብ ቦታ ገፍትራችሁ ጣሏቸው ይላል። 929 ተፍሲር ኢብን ከሲርን ስታይ ደግሞ the worst scenario ያመጣዋል። Anyways ወደ topic ኣችን አሁንም back እናድርግና shift ላለማድረግ
ጥያቄ አለኝ እኔ ለአንተ ጥያቄ አለኝ፣ ለአንተ ጥያቄ አለኝ። ሰዓት ለእኔ ሰዓቱ እኮ ሳልጠይቅ ሄደ እኮ።
ቆይ ቆይ አልጨረስኩም። አስወጥቶኝ ነበር። ያወራሃቸውም ብዙም አልሰማኋቸውም። Actually ምላሽ መሰጠት ስላለበት ቆይ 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 ትጠይቃለህ፣ ችግር የለውም።
ልመለስ። ቅድም ትጠይቀኛለህ ያልከኝ ወይ ትጠይቀኛለህ ያልክ አለ።
ስለዚህ ልብ በሉ።
ለምንድን ሰዓት አትሰጠኝም? ለምንድን
ምንድን ነው እሱ?
አንተ እኮ ጥያቄ በጥያቄ ናዳ እያደረግህ እኮ አንዱን እንትን እንዳልል ልታጭበረብር ነው።
በቃ ትጠይቃለህ፣ ችግር የለውም። ቆይ ቆይ Anyways ችግር የለውም።
አዳምጠኝ፣ ተጠየቅልኝ። በ comment ይኸው እንትን እያልኩ ነው። ተጠይቃየ
ትጠይቃለህ፣ ችግር የለውም።
አጥፋና እኔ ልጠይቅህ።
እኔ ልጠይቅህ።
እንሰረው፣ አንዴ እንሰረው።
እኔ እንዳንተ አልሳደብም፣ እንድታስረዳኝ ብቻ ነው የምፈልገው። ተረድቼ እንዴት ብዬ አልጠይቅህም። እወርዳለሁ ተረድቼ። እውነቱን ብቻ ነው የምፈልገው።
እሺ እንሰራ አንዴ። Anyways ሱራ 72 ላይ ከቁጥር 1 ጀምሮ
አይቻልም፣ አልፈልግም። አዳምጠኝ እያልኩ ነው። ጥያቄ አለኝ እያልኩ ነው።
የጂኒ ቃላት ቁርአን ውስጥ እንዳለ ወንድማችን ነግሮናል። አንድ እንደገና ደግሞ ሱረቱ አልዱሃ ላይ የሚገኘው በረፋዱ እምላለሁ በሌሊቱም ጸጥ ባለ ጊዜ ጌታ አልተወህም አላሰናበተህም የሚለው የቁርአን ክፍል የወረደው የአቡላብ ሚስት ሙሐመድን አጋንንትህ ወይንም ሴጣንህ ትቶሃል መሰለኝ ስትለው አላህ ደግሞ no አልተውኩህም አልተለየውህም ብሎ ይህንን የቁርአን ክፍል አወረደ። ሙሐመድ ቁርአን ለጅኒዎች ይቀራ ነበረ። ለጅኒዎች እንደቀራላቸውና ጅኒዎች ደግሞ አላህ ሚስትም ልጅም የለውም ብለው እንደተናገሩ አሁን ላይ ሙስሊሞች አላህ ልጅ የለውም ሚስት የለውም ብለው የሚናገሩት ከአጋንንት የወረሱትን አስተምሮ ነው። የአጋንንትን ምስክርነት ይዘው ነው። አጋንንቶቹ ደግሞ እንደዛ ለማለታቸው ማስረጃችሁ ምንድን ነው ተብሎ ሲባል ዛፍ ነች የነገረችን። አጋንንቶቹ ሙሐመድ ሲቀራ እንደሰሙ ማን ነው ምስክራቸው? ዛፍ። ሱረቱ I mean አያተል ኩርሲ የምትባላለች በቀራ ላይ የምትገኝ ነች። 255ኛው ላይ እሷ ክፍል ሴጣንን ማባረሪያነት ትውላለች ብለው ያምናሉ። ሴጣንን ታባረራለች ብሎ የነገራቸው ደግሞ ማን ነው? ራሱ ሴጣን ነው። አያተል ኩርሲን ሴጣን ለማባረሪያነት አሁን ላይ ይጠቀመዋታል እነሱ ሴጣን ታባረራለች ብለው። ሴጣንን ማባረሪያነት እሱን ክፍል ቅሩ ብሎ የነገራቸው ማን ነው? ሴጣን። ሙሐመድ ደግሞ ሱረቱ ጅኒ ላይ 19ኛው አያ ላይ ራሱ ሲቀራ ቁርአንን አጋንንቶች እንኳን ሊሸሹት ቀርቶ ድርብርብ ሆነው ወደ እርሱ ይቀርባሉ ይላል። ስለዚህ ያላህ ቃል አጋንንት መሳቢያ ነው። ያላህ ቃል አጋንንትን ማምጫ ነው። አላህም ደግሞ ከ8 እስከ 10 ስታነቡት አላህ መልእክት ሊያስተላልፍ ሲል አጋንንቶች ቃሉን መጥተው ይሰርቁት ነበረ። አጋንንቶች ቃሉን ይሰርቁት ነበረ። በሙሐመድ ጊዜ ሰማይ ላይ
አቁም፣ አንተ አቁም፣ አቁም።
አብሪ እንትኖች አስቀምጦ ከዛስ እንደተከላከላቸው ይናገራል ማለት ነው።
አቁም፣ አቁም።
ሌብነት እኔ ጋ የለም። ሱረቱ አሊ ኢምራን
ምርቱ ሌባ ነህ። አቁም።
161 ላይ ሙሐመድ የሴት ፓንት ሰርቆ እና መልስ ሲባል ምን አለ ሙሐመድ? የሰረቀባችሁ ሰውዬ በቂያማ ቀን ይዞ ይመጣል። ለነቢይ ሰለባን መደበቅ አይገባውም። ሰለባን የደበቀ ሰው በቂያማ ቀን በትከሻው ይዞ ይመጣል አላቸው። ሙሐመድ በጦር ሜዳ ላይ በኡሁድ ጦርነት ላይ ዘረፉና ቀይ ፓንት ጠፋች። ከዛ ሙሐመድ ነው የሰረቀው ብለው ሲያሙት ለነቢይ ሰለባ መደበቅ አይገባውም፣ የደበቀው ሰውዬ በቂያማ ቀን ተሸክሞላችሁ ይመጣል አላቸው። ከትንሣኤ በኋላ የተሰረቀውን ይዞ ይመጣል አለ። እኔ እስከዛሬ ድረስ ሰርቄ አላውቅም እና ሌባ ብለህ እንዳትለኝ። ጥያቄ ካለህ ጥቅስ ጥቀስና እዚህ ቦታ ላይ እንዴት ነው በለን። ቀጥል።
እሺ አሁን እኔ ጸጥ ብዬ እንዳዳመቁ ጸጥ ብለህ ልታዳምጠኝ በጌታ ስም ቃል ትገባለህ። መጀመሪያ ቃል ግባልኝ።
ቀጥል፣ ቀጥል። ጥያቄን ጠይቅ።
ቃል ግባልኝና እጠይቃለሁ።
ቀጥል፣ ጥያቄን ጠይቅ።
ቃል አትገባልኝም?
ጥያቄን ምን አሁን እኮ መጨረሻ ነው ዝም ያልከው እኮ። ጥያቄን ጠይቅ።
ገብቶኛል። መግባት ያለብህ ቦታ ትገባለህ፣ ግን በፈጣሪ ስም ምለህ ቃል ግባልኝ እንደማትረብሸኝና ሀሳቤን አንተ እንደጨረስክ እስልምና እንዳንቋሸው ላንቋሻለም መናገር የምፈልገውን እንድናገር እንድትፈቅድልኝ።
ጠይቅ። ጠይቅ።
ሌላ ስለ አንተ በጣም ይኸው በጣም ብዙ መረጃ አለኝ ስለ አንተው ራሱ።
ጥያቄን ጠይቅ።
ያንን ራስ በራስህ የምታመን ከሆነ፣ በራስህ የምትማመን ከሆነ እንድናገር ሰዓት ስጠኝ።
ሂድ ቀጥል።
ቃል ግባልኝ።
ጥያቄን ጠይቅ።
ቃል በራስህ ታምናለህ? እስኪ ሙስሊም ክርስቲያን ወንድሞቻችሁ በራሱ የሚያምን ከሆነ ቃል ይግባልኝ። ሀያ ስለ ራሱ ንጽህና የሚያምን ከሆነ።
እባክህ ጥያቄን ጠይቅ።
እባክህ አንተም ቃል ግባልኝ፣ እጠይቅሃለሁ።
ሱረቱ አሊ ኢምራን ላይ፣ ሱረቱ አሊ ኢምራን 161 ላይ፣ sorry፣ 61 ላይ
ቃል ግባልኝ እያልኩ ነው።
እንወያይ ሲሉት ኑና እንረጋገም አላቸው የናጅራን ክርስቲያኖችን።
አዳምጠኝ እያልኩ እኮ ነው።
ልጆቻችንን ሚስቶቻችሁንና ሚስቶቻችንን ይዘን መጥተን እንረጋገም አሉት።
አያችሁ አለም ደደብነት በራሱ ላለማመን።
አዳምጥ። ከዛ ምን አሉ ክርስቲያኖቹ? እኛ ውይይቱን መወያየት እንችላለን፣ ማላ ግን አንምልም፣ እርግማን አንረጋገምም አሉ። ምክንያቱም አይፈቀድም በክርስትናው። ጥያቄን ጣል፣ ጠይቅ፣ ፈቀድኩልህ፣ ማል፣ በፈጣሪህ እንደዚህ በል፣ ይሄ ክርስቲያናዊ ስራ ስላልሆነ ማይተማመኑ ጓደኞች በየተራራው ይማማላሉ ይባላል። ጥያቄን ጠይቅ አልኩ። እንደዚህ በል እንደዚህ በል ምንም እንትን የሚባል ነገር የለም።
እሺ ወደ ጥያቄ እገባለሁ። ወደ ጥያቄ
Sorry ቢኒ ስላቋረጥኩ።
ወደ ጥያቄ እገባለሁ።
ችግር የለም ኡስማን፣ ይኸውልህ ሁላችንም ይኸውልህ ዝም ብለን
አይደለም ቢኒ፣ ቢኒ እንደዚህ በእናትህ።
አይ እኔ ምንም አልናገርም፣ ችግር የለም።
እኔ የምፈልገው እሺ እሱ መካከል ከመጣ ማለት ነው time እንደሰጠሁት ሀቅ ላይ
ሁላችንም ዝም ብለን አንድ ጊዜ ችግር የለም። እሱ ነው ልናገር ያልኩት እና ይሰጥሃል፣ time ይሰጥሃል፣ ግን ከርዕስ ካልወጣ misquote ካላረከው በስተቀር መሀል ላይ አይገባም።
ቆይ አልወጣም።
በዛ ላይ እሺ ስማ፣ በጣም offensive የሆኑ ቃላቶች በጣም ደጋግመህ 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 ትናገራለህ እና በጣም ትዕግስት የሚያስጨርሱ፣ እኔ እንዴት እንደታገሰ አላውቅም።
አልወጣም፣ አልወጣም።
እኔ ብሆን አልችልም እና
እሺ እሱ የተናገረው ነበረ። ቆይ እሱ የተናገረ ነበር፣ offensive አልነበረም እንዴ?
እንደዛ ባይሆን አይ እኔ በብዛት ያየሁት
No, stop, stop። እኔ እሱ በተናገረው ቃል አልናገርም። ቢኒ አንድ ሃይማኖት ላይ ስላለ ወይም somebody ስለሆነ እንድትል አለም ሀቅ ላይ እንድትሆን offensive ቃል አልጠቀምም። ጌታ አላዘኝም። እሱ ያዘኝን ነገር ድንበር አልጥስም።
በጣም ብዙ ጊዜ ነው አላውቅም። እኔ እንደዛ እየተሳደብክ አልሳደብም እኔ ስትል እሰማለሁ። ደደብ ነው እያልክ እኔ አልሳደብም ትላለህ እና I don't know፣ እኔ ከራስ ጋርም እየተጋጨ ከሆነ አላውቅም።
አልሳደብም።
ለማንኛውም እኛም እየሰማን ስለሆነ ቃላቶችን መጥናቸው፣ ከርዕስ አትውጣ፣ ይሰማሃል። አንተም ደግሞ በስነ ስርዓት አውራ።
እሺ በመጀመሪያ እኔ ጥያቄ ስለ አንተ ሃይማኖት ብዙም ልጠይቅ አልፈልግም። ስለ አንተ ሃይማኖት ጥንቅቅ አድርጌ አውቃለሁ። ስለ አንተ ሃይማኖት ምንነት ድብን አድርጌ አውቃለሁ። ስለ አንተ ማንነት
I think ጥያቄ ከሌለ ኡስማን።
ጥያቄ ከሌለ ታዲያ ምንድን ነው እሱ? ምንድን ነው ያሰብከው? እ?
Personally መጠየቅ አልችልም።
Personal ምን እህትህ ልትድረኝ ነው?
አስጨርሰኝና ማግባት ከፈለግህ ታገባለህ። መጀመሪያ አዳምጥ።
አይ ጥያቄ ካለ ሃይማኖት ቤት ነው እንጂ የ personal ጥያቄዎች አስፈላጊ አይደለም።
አንድ ነገር ልንገርህ፣ የኔ አምላክ እንጨት ላይ አልተሰቀለም፣ በሰው ማህፀን ውስጥ አልወጣም። ንጹህ የሆነ ማህፀን የፈጠረ፣ እንጨቶች ሁሉ ነገር የፈጠረ ጌታ እንደሆነ ልነግርህ እፈልጋለሁ። እንዳንተ አምላክ እንደምታምንበት።
እሺ የአንተ አምላክ ማህፀን ይነፋል፣ ማህፀን ውስጥ ይነፋል። ክፈትልኝ ክርስቲያን 66 12 ላይ የአንተ አምላክ ማህፀን ቀሚሱን ትጎትትበታለህ። 47 20 ላይ ተፍሲር ኢብን ከሲር። የአንተ አምላክ ድፍን ነው፣ ማስገቢያ ማስወጫ የሌለው። የአንተ አምላክ sperm ኡን ይረጫል። ሱረቱ አልአንቢያ 104 ላይ ተፍሲር አልቆርጡቢ እና ኢብን አባስ። ለዘመናት ሚስት ያጣው የአንተ አምላክ ወንደላጤው ሱራ 6 101 ላይ ሚስት ሳይኖረኝ ልጅ እንዴት ይኖረኛል የሚለው ለዘመናት እንትኑ ከተገተረ በኋላ ያ ወንደላጤው ኢብን ተሚያ ሰባተኛው ሙጀለድ page 290 ላይ ፂም የሌለው ፍሪዛም ቆንጅዬ ወንድ ነው አላህ ያለው። እስካሁን ወጣት ብቻ ሳይሆን አርጅቶም ሊሆን ይችላል። በቂያማ ቀን የዘር ፈሳሹን ያፈስና ምድርን ያረሰርስና ከመቃብር ያነሳችኋል። ከመቃብር ያነሳችኋል። ማ? አላህ። አላህ ሰመዱ፣ አላህ ድፍኑ። እኛ ሳንሆን ያልነው የአንተ ሙፈሲር ጠበሪም ይለዋል። አላህ ድፍን ነው፣ ማስገቢያ ማስወጫ የሌለው፣ ያ በማህፀን የሚምለው፣ ያ በኔካካ የሚምለው። ማህፀን አልክ፣ በማህፀን ይምላል። ለምሳሌ አላህ ምክንያቱም በምታዩትም በማታዩትም እምላለሁ ስላለ በእኔ ጌታዬ ይምላል አላህ። ኢየሱስ እባክህ አታጥፋኝ እያለ ሊምል ይችላል። ለምሳሌ እኔ ኢየሱስን አሁን እያየሁት በማታዩትም በምታዩትም እምላለሁ ካለ በእኔ ጌታ በማየውም ጊዜ በማላየውም ሰዓት ይምላል ማለት ነው። በሰማይና በምድር ጌታ እምላለሁ ይላል። ለምሳሌ 51 23 ላይ ማ? አላህ። So የሰማይና የምድር ጌታ ደግሞ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ፣ sorry፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ኤፌሶን 2:10 ላይ ሁሉ በክርስቶስ እንደተፈጠረ ይናገራል። ሰማይና ምድርን ጨምሮ የእሱ ስራዎች እንደሆኑ ይናገራሉ። So አላህ ደግሞ በእነኚህ ይምላል፣ በእኔ ጌታ በተሰሩት ይምላል።
እና የኔ ጌታ ግን ስለኛ ፍቅር ስቦት ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ስጋን ተዋህዶ ተገልጧል። የኔና የናንተ ጌታ ፍቅር ስቦት መጣ። ፍቅር ስቦት መጣ። ቀደሳት ድንግል ማርያምን። ያች የተቀደሰችውን ቤተ መቅደስ አደረጋት፣ በእርሷም አደረ። ፍቅር የሆነ አምላክ ስለ ሁላችን ቤዛ ሊሆን፣ ሊያከብረን፣ ከፍ ሊያደርገን ስጋን ተዋሃደ። አላህ ለምሳሌ እግሩን በገሃነም ይከታል። የእኛ ጌታ ታዲያ ከእኛ ጋር ህብረት ቢያደርግ ወንድሞቼ ብሎ ሊለን የእኛን ስጋ ተዋሃደ። ዕብራውያን ምዕራፍ 2 ቁጥር 15 እስከ 17 እንደሚናገረው ልጆቹ በስጋና በደም እንደሚካፈሉ እርሱ እንዲሁ በስጋና በደም ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም። እንኪያስ ወንድሞቼ ብሎ ሊጠራባቸው አላፈረባቸውም። አናፍርበትም። የእኛ ጌታ የእኛ አምላክ ፍቅር ሳበው ስለ ትሕትና። እርሱ በእግዚአብሔር መልክ ብቻ ሲኖር የነበረው በሰው በአምሳሉም እንደ ሰው ተገኘ። የባሪያም መልክ ያዘ። የባሪያም መልክ ይዞ በምስሉም እንደ ሰው ተገኝቶ አዎ ስለ እኔና ስለ አንተ በእንጨት ተሰቀለ። በእንጨት የተሰቀለ የተረገመ ነው ይባላልና ያንን እርግማን ከእርግማን ነፃ ሊያወጣን ሊዋጀን፣ I think ገላትያ ምዕራፍ 3 ቁጥር 13 ይመስለኛል። እርሱ ስለኛ እርግማን ሆነ፣ ከእርግማን ነፃ ሊያወጣን፣ የእኛን እርግማን ሊያስወግድልን፣ ነፃ ሊያወጣን፣ አዎ ቤዛ ሊሆነን አገልጋይ ሆነ። ጠባቂያችን ዝቅ ብሎ ትሕትናን ሊያስተምረን ዮሐንስ ወንጌል ምዕራፍ 13 ከቁጥር 13 እስከ 16 እናንተ ጌታ መምህር ትሉኛላችሁ፣ ጌታና መምህር ስሆን ዝቅ ብዬ እግራችሁን ካጠብኩ እናንተ ደግሞ እንዲህ አድርጉ ብሎ አርአያ ሊሆነን ይህን አሳየን። አብይ መጥቶ ቤት መጥቶ አብይ እግርህን ዝቅ ብሎ ቢያጥብ፣ ዶክተር አብይ አንተ ጠቅላይ ሚኒስትር ሆነህ ሳለ እንዴት እግር አጠብክ እያልክ ዕድሜ ልክህን አንቀውም። ምን አይነት ትህትና ነው? ምን አይነት ፍቅር ነው ብለህ ነው ከፍ የምታደርገው? አምላክ ሆኖ ሳለ ታዲያ ዝቅ ብሎ ይህንን ትህትና ሲያስተምር እንዴት ትንቃለህ? አላህ ግን ገሃነምን ለመሙላት እግሩን ሲከት እንዴት ኃያል ነው ትላለህ? በገሃነም ውስጥ እኮ ያሉ ሰዎች የሚመገቡት ቁስልና የመግል እጣቢ፣ የቁስል እጣቢ መግል ነው ይላል። በገሃነም ውስጥ ያለው የሞላው ምንድን ነው? መግል። የቁስል እዥ ይለዋል፣ ወይንም የቁስል መግሉ እጣቢ ነው ይላል። እዛ ውስጥ አላህ ሲከት አልተጸየፍክም። ቅድስት ድንግል ማርያምን ቤተ መቅደስ በማድረጉ ግን አፈርክ። አንተ በእናት ታፍር ይሆን? ከእናት በመወለድ ታፍር ይሆን? ወይስ ይሄ የኃጢአት ውጤቶች የሆኑት በእሷም ያለ ወይንም በእነሱም ያለ መስሎ ነው? እንደዛ ከሆነ ደግሞ የለባቸውም በእነሱ። ንጽሕት ነች፣ ቅድስት ነች፣ ከሴቶች ሁሉ የተባረከች ጸጋን የሞላባት ነች። ንጹሕ። አንተ ወደ ገነት ስገባ አሁን ምንም ካካ ማለት የለም፣ መግማት የለም፣ መግማማት የለም ብለህ ታምን የለ? ገና ተስፋ ታደርግ የለ? ቅድስት ድንግል ማርያም አስቀድማ ንጹሕ ከዚህ ሁሉ የጸዳች ነች። ከዛ ተገኘ እርሱ። መቆሸሽ በሱ ዘንድ የለም። የቆሸሸን የሚያጸዳ እንጂ የሚቆሽሽ አምላክ የለንም። ቆሻሻን የሚያነጻ እንጂ በቆሻሻ የሚቆሽሽ አይደለም። ተራው ውሃ እንኳን የቆሸሸን ያነጻ የለ እንዴ? እንኳን አምላክ በቆሻሻ ሊቆሽሽ ማለት ነው። አሃ አላህ ይቆሽሻል፣ ጉንፋንም ሊይዘው ይችላል። ለዛ ነው ሽንት ቤት እንኳን መግባት ማይችለው። ሽንት ቤት ከገባ አስም ይዘውና እንዲህ ሊያስብለው ይችላል። የእኛ አምላክ ግን ቆሻሻን የሚያጸዳ እንጂ በቆሻሻ የሚቆሽሽ አይደለም። ያንተ አምላክ ግን ሊቆሽሽ ይችላል፣ እውነት ነው።
ነገር ግን ገሃነም ውስጥ ሲገባ መግልና ቁስል ነው የሚጠብቀው። ምን አይነት ቁስል ሊጠብቀው? የካንሰሩ ነው፣ የተለያየ ቁስል፣ የፈነዳዳውም እንግዲህ እዛ ውስጥ ያንቦጫርቀው ማለት ነው አላህ። ምክንያቱም physical body ስላለው። የእኛ አምላክን መንፈስ ነው። መንፈስ ከሆነ ደግሞ የሚዳሰስ የሚጨበጥ አይደለም። የሚዳሰስ የሚጨበጥ ካልሆነ ደግሞ ቆሻሻ ሄዶ የሚለጠፍበት አይደለም። የአንተ አምላክ ግን የሚዳሰስ corporeal ነው። የእኛ አምላክ incorporeal ነው። የአንተ የሚዳሰስ የሚታይ ግዝፈት፣ ትልቀት፣ ወርድ፣ ቁመት ያለው ስለሆነ ቆሻሻ ሄዶ ይለጠፍበታል። የእኛ አምላክ ግን እንደዛ አይደለም። ሰው ስለ ትሕትና ያደረገውን አሜን ብለን እንቀበላለን። ወገን ደግ ናችሁ? ሰላም ናችሁ? እንዴት ናችሁ ወገኖቼ? እንዴት ናችሁ? እንደምናያችሁ? ሰባኪ ያደረጋችሁን ሳታስቡት እኮ ነው።
ቃለ ሕይወት ያሰማልን እፎይ።
ወገኖቼ ደግ ናችሁ? እንዴት ናችሁ? Sorry፣ ቀጥሉ።
ቃለ ሕይወት ያሰማልን። እናመሰግናለን። By the way ብዙ የማያውቃቸው ነገሮች ልጁን አስተምረነዋል። ከስር ያሉ ወንድሞችን ብዙ እንደተማሩ እርግጠኞች ነን። ምክንያቱም እያንዳንዷን point by point በመረጃ በሀዲስ ሀዲስና ቁርአንን እንትን እያልን ስለሆነ የከፈትን የነበረው ማለት ነው። እና እናመሰግናለን። አንተም ቃለ ሕይወት ያሰማልን። ሙስሊሞች በተረጋጋና በሰከነ ብዙ ጊዜ ቢያወሩ በጣም ጥሩ ነው። Topic ላይ stick አድርገው topic ኡ ላይ ሆኖ ቢወያዩ በጣም ጥሩ ነው። ምክንያቱም ፍሬ ስለሚኖረው ማለት ነው። Thank you፣ እናመሰግናለን።
እሺ።
እሺ፣ ምናልባት ዛሬ ላይ የአምላካቸውን ጉዳይ ስላነሳ ይመስለኛል ትንሽ offended የሆኑት ወይ ይመስለኛል። የመሐመድ ጉዳይ ትንሽ ከአላህ በላይ የሚያበሳጫቸው ስለሆነ ሙስሊሞች እሱ ላይ ትንሽ ይቆጣሉ። Anyhow በጣም አሪፍ ነበረ። እያንዳንዱ የተነሳው ነገር በጣም ጥሩ ነገር ነው የተነሳው እና መጨረሻ ላይ አሁን ለመናገር የሞከረው ነገር አለ። ብዙ ጊዜ ሙስሊሞች የእነሱ አምላክ ኩሩ እንደሆነ ይነግሩናል እና የእኛ አምላክ ደግሞ እንደዛ እንዳልሆነ ለመንገር ይሞክራሉ። የክርስቶስን ትህትና ላይ ለመሳለቅ ሲሞክሩ እናያለን ብዙ ጊዜ። እና ምናልባት እኔ በምን እሳቤ እያሰቡት እንደሆነ አይገባኝም። እንግዲህ በእግዚአብሔር የተሰራው ትልቅ ነገር ሰው acknowledge ካልሰጠ በባርነት ውስጥ ነው ያለው እና ዛሬ ሙስሊሞች በሞት ጥላ ውስጥ ያሉት ለዛ ነው። የሰው ደም በደም ነው የሚጠራው ብለው ሀሳብ ውስጥ ያሉት እስከዛሬ በዛ የተነሳ ነው እና ከህግ በታች ናቸው። እኛ ግን ከህግ በላይ ከጸጋው በታች ነን። ቅዱስ ጳውሎስ እንደሚለው የክርስቶስ ጸጋ ከህግ ሁሉ በላይ አድርጎ ከህግ ሁሉ ሸፍኖናል እና ዛሬ እኛ ሰው ብንገል እንደ እግዚአብሔር ሕግ ሞት አይታወጅብንም። በስጋም በነፍስም ክርስቶስ አድኖናልና በንስሐ እንመለሳለን። በክርስቶስ ደም ያልተሸፈነ ኃጢአት የለም ብለን ስለምናምን ማለት ነው። እነሱ ግን ዛሬ አንድ ሰው ሰው ቢገል ሞት ነው የሚታወጅበት። ያው ደም በደም ነው የሚጠራው ብለው ስለሚያስቡ ከህግ በታች ስለሆኑ ደም ካፈሰሰ ደሙ ነው የሚፈሰው እንደ እስልምና ህግ ማለት ነው። እና ህጉ በነፍስም በስጋም የሚያስፈርድባቸው ነው ሙስሊሞች ያሉት እና ሰርቆ ቢገኝ እጁን ነው የሚያስቆርጠው። አሁን በዚህ በአዲስ ኪዳን ጊዜ ግን የለም እንደዛ። የብሉይ ኪዳን ህግ እንደዛ ነበር። የኃጢአት ደሞዝ ሞት ነው ስለሚል ማለት ነው። ሞት ቀጥታ በሰው ልጅ ላይ ታውጆ ነበር። ለምን? ከህግ በታች ስለነበርን በሰው ልጆች ኃጢአት ምክንያት። አሁን ግን ክርስቶስ ኢየሱስ ስለ እኛ ቤዛውን ራሱን አንዴ በመስቀል ላይ ከሰቀለ በኋላ ከህግ በላይ አድርጎ ከጸጋው በታች አድርጎናል። ስለዚህ ጸጋው ይሸፍነናል ብለን እኛ እናምናለን። ይሄ ድንቅ የሆነ ነገር መቀበል ስለማይፈልጉ ሙስሊሞች የኦሪትን ከዛም የባሰ ህግ ይዘው በዛ ህግ ነው መተዳደር ያለብን ብለው ይላሉና እንግዲህ ገላትያ መጽሐፍ ላይ ደግሞ ገላትያ 5 ቁጥር 1 ላይ ክርስቶስ ኢየሱስ ከህግ ባርነት ነፃ እንዳወጣን ተመልሰን ወደዛ ባርነት እንዳንያዝ ይነግረናል ማለት ነው። እና እኛ ከዛ ባርነት የወጣን ሰዎች ነን። እግዚአብሔር በጸጋው የሸፈነን ሰዎች ነን እና እነሱ ይህን አይፈልጉትም። እንግዲህ ካልፈለጉት ደም በደም ነው የሚጠራውና ያው ሲገዳደሉ ሲተራረዱ መኖር ይችላሉ። የዘሞተ ሰው ዘንድሮ በዚህ ጊዜ ክርስቲያን የሆነ ማለት ነው በንስሐ ይመለሳል፣ በንስሐ ህይወቱን ይታደሳል። እነሱ ጋር ደግሞ በድንጋይ ነው የሚወገረው።
ይሄን ከሆነ የሚያኮራችሁ መልካም ቀጥሉ። ከዛ ውጭ ግን ቅድም በእስልምና ላይ በተነሳው ላይ አጠር ያለች ሀሳብ ልስጥና አላህ እንዴት ነው የምታምኑት ሙስሊሞች? ምክንያቱም የአላህ ቃል የሚታመን ስላልሆነ፣ በየትኛውም በኩል ሊታመን ስለማይችል። By the way ቅድም ጋኔሎች አላህ ልጅ አልያዘም ብሎ የመሰከሩት ሱረቱ ጅን ላይ ሱራ 6 ቁጥር 100 ላይ ደግሞ እነሱ ራሳቸው አላህ ልጅ ወንድና ሴት ልጅ ያዘ ብሎ የተናገሩት እነሱ ናቸው። እና ጋኔሎች ሁለቱንም ነገሮች ተናግረዋል። ልጅም አለው ብለዋል፣ የለውም ብለዋል። አላህ ደግሞ ሱራ 16 ከ98 እስከ 100 ባለው ላይ ሄዳችሁ ብታነበቡ ቁርአንን ባነበብክ ጊዜ እርጉም ከሆነ ሰይጣን ተጠበቅ ብሎ ይናገራል። እና እነዛ ወደ እርሱ የተጠጉትን ካልሆነ ወይ ወደ ሰይጣን የተጠጉትን ካልሆነ ቁርአንን ያነበቡና በአላህ ላይ ያሉ ሰዎችን ሰይጣን እንደማይነካቸውና እንደማይጠጋቸው ይናገራል። ይሄን አምናችሁ አላህ እንደዚህ ነው ብላችሁ ቁርአንን ስታነቡ ግን ጠዋት ስትነሱ አፍንጫችሁ ውስጥ ሰይጣን አድሮ ጆሮአችሁ ውስጥ ሰይጣን ሸንቶ ነው የምትነሱት ተብላችሁ ይነገራችኋል ማለት ነው። እና እንዴት ነው ታዲያ አላህን ልታምኑት የምትችሉት? የአላህ ቃል በምን መልኩ ነው የሚታመነው? ቁርአንን ያነበበ ሰው ሰይጣን አይቀርበውም አይጠጋውም ካለ በኋላ አይ ጠዋት ጠዋት ስትነሳ እኮ አፍንጫ ውስጥ ሰይጣን ስለሚያደር ታጠብ ካለ፣ የሰይጣን መናኸሪያ ካደረገ እንዴት ልታምኑ ትችላላችሁ? መሐመድን የሚያክል ልቡ ላይ ቁርአን የወረደለት ሰው በሰይጣን አሰራር ተይዞ ለ6 ወር አንዳንዴም ለ3 ዓመት እንደተባለው ለዚያን ያህል ጊዜ በሰይጣን ቁጥጥር ውስጥ ከሆነ እንዴት ነው አላህን የምታምኑት? በየትኛው ቃል ነው የምታምኑት? አላህስ መቼ ነው የሚጠብቃችሁ? እያንዳንዱ ሙስሊም ሲወለድ ሰይጣን ይነካዋል ከተባለ፣ በደም ዝውውራችሁ ውስጥ ሰይጣን አለ ከተባለ እንዴት አድርጋችሁ ነው የአላህን ቃል አምናችሁ ለዘላለመ ሕይወታችሁ አላህን ምስክር አድርጋችሁ የምታቆሙት? በምድር ላይ እንኳን ከሰይጣን ያልጠበቃችሁ አምላክ እንዴት ነው ዘላለም ሕይወት ይሰጠናል ብላችሁ ተስፋ የምታደርጉትና? ሁልጊዜ የአላህ ቃል አይታመንም። በየትኛውም ንግግሩ ሄዳችሁ ብትፈትኑት አላህን በተቃራኒ ነው የሚያደርገው። ከሰይጣን እጠብቃችኋለሁ ብሎ ከተናገረ እንዳለ የሰይጣን መናኸሪያ ሆናችሁ ነው የምትገኙት። ከሰው እጠብቃችኋለሁ ብሎ ከተናገረ በተለይ መሐመድን ነው የሚናገረው። መሐመድን ከሰው የማይጠብቀውም ከድግምት እንኳን አልጠበቀውም፣ ወይም ጥርሱ ከመርገፍም አልጠበቀውም ማለት ነው። በየትኛውም መንገድ አይጠብቃችሁም። የሚያደርገው አላህ ምንድን ነው? የሴጣን ቁርኝት እንዲኖራችሁ ያን እንድታምኑ ነው የሚያደርገውና በአላህ ላይ ያላችሁን መተማመን ብታቆሙ መልካም ነው። በክርስቶስ ላይ ያላችሁ መተማመን ብትጨምሩ ጥሩ ነው። ምክንያቱም ክርስቶስ የተናገረውን ሁሉ ነው አድርጎታል። ሞቼ እነሳለሁ ብሎ ክርስቶስ ሞቶ ተነስቷል። በነቢያት እንደሚወለድ አስነግሮ ክርስቶስ ኢየሱስ ከድንግል እንደሚወለድ ተወልዷል ማለት ነው። እንግዲህ ያልተናገራቸው ነገር ያላደረጋቸው ነገር የለም። ክርስቶስ የዘላለም ሕይወት እንደሚሰጠን ተናግሯል። ዘላለም ሞት ከእግሩ በታች እንደሆነ ሞትን ረግጦ ተነስቶ አሳይቶናል። የትንሣኤያችን በኩር ሆኖ ማለት ነው። ስለዚህ በክርስቶስ ላይ ያላችሁ መተማመን ብትጨምሩ የተሻለ ነው። ምክንያቱም እሱ በስራም ተፈትኖ የተገኘ ስለሆነ እንደ አላህ ዝም ብሎ የተነገረለት ሳይሆን እያንዳንዱ የሚያደርጋቸውን ነገሮች ደግሞ በስራም የተፈተነው አምላክነቱን ራሱ በስራ የገለጠ አምላክ ስለሆነ ማለት ነው። ዓይንን እያበራ ሙታንን እያስነሳ ድውያንን እየፈወሰ እንደተባለው ማለት ነው። ባህርን ጸጥ እያደረገ በስራው የተገለጠ አምላክ ነው። እንደ አላህ አምላክ ነው ስለተባለ ብቻ አምላክ የሆነ ሳይሆን እርሱ እውነተኛ አምላክ ነው። በነቢያት አስነግሮ ነቢያት በተናገሩለት ኪዳን መሰረት ወይም ትንቢት መሰረት የተገኘ አምላክ ስለሆነ ወደ እሱ ፊታችሁን ብታዞሩ መልካም ነው ብዬ ለመናገር ነው። ከዛ ውጭ ግን አላህ ላይ ያላችሁን መተማመን ብትተውት መልካም ነው ብዬ አስባለሁ። ይችን ለመናገር ነው። አመሰግናለሁ። እፎይ።
እሺ፣ እናመሰግናለን። ቃሎት ያሰማልን። ታኑ ሚስራ።
ቢኒ ግን እዛ ሰፈር ነው ያልከው እንዴ? ዛሬ ነቢያችን እኮ ሲናገሩት ነበር ይሄን ቃል። ፍጡርን የምታመልኩ ሰዎች ጀነት አለ ብላችሁ እንዳታምኑ። ጀነት እጃቸው ያለ ይመስል እኔ እኮ ግርም ነው የሚለኝ ሰው ነገር የምር። እንዲህ እሺ እንዲህ ሆነን ጀነት ልንገባ ነው። እኔ ምን አስበው እንደሆነ አላውቅም፣ ግን የሆነ ቪዲዮ አይቼ መጣሁና እሱን አራት ጭንቅላት አለው አለ አንዱ ሰውዬ፣ እኔ ያለኝ ጭንቅላት የሌለው ሰውዬ ማለት ነው። የምር ነው። እሱ ነቢያችን እኮ አራት ጭንቅላት አለው አለ ብላ like
አንደኛው የዝንጀሮ ነው። አንደኛው የዝንጀሮ ነው። አንደኛው ነው።
እንዴ የምር እኔ ያለኝ ጭንቅላት የለውም እንደኔ አስተሳሰብ by the way እኔ I know አላቅም። አንደኛዬን እንደማላቅ አምኜ ተቀብያለሁ።
ማንንም እንደመጣው ነው እንትን የምለው። አንተ ከመጣህ እንደሱ የእሱን ሀሳብ አራት ሚስት ደቼ አባትህን በልተህ ታገባለህ ተብለህ ካላገባክ ከዛ ምንድነው አንተ ጨለሌ ነህ፣ አንተ እብድ ነህ፣ አንተ ኩኩሉ ነው እያለ አራት ጭንቅል ይሄ እውቀት ነው by the way የምር እኔ ግርም እኮ ነው የሚልህ።
ጭንቅላት ስትይ አንድ አዲስ ልጋብዛችሁ። ሳሂህ አልቡካሪ 691ን ክፈትልኝ ክርስቲያን። ቀጥይ ሚስራ።
አንተ አልሰማህም እንዴ?
ክርስቲያን አለ
አሁን እሳቸው ጭንቅላት አላቸው ምናምን ተብሎ።
የእነሱ ጭንቅላት ገራሚ ነው። አንብበው እስቲ።
አቡ ሁሬራ እንደተረከው the prophet said፣ ነብዩ እንደዚህ አለ፣ "Isn't he who raise his head before the imam afraid that Allah may transform his head into that of donkey or his figure face into that of donkey?" ምን ይላል? አንድ ሰው ኢማሙ እያሰገደ ጭንቅላቱን ቀና የሚያደርግ ከሆነ ወደ አህያነት ይቀየራል። ምንም ጭንቅላቱ።
አስበው አንተ ሳይቀየር አይቀርም። አስበከዋል።
አትፈሩም? አዳሜ ፍሪ፣ ከኢማሙ ቀድመሽ ቀና ብትይ ከሆነ አላህ ፊትሽንና ጭንቅላትሽን ወደ አህያነት ሊቀይረው እንደሚችል አፈሪም ኋላ እንደዚህ እንደሚያደርግ አታውቂም? Head የሚለው ጋር አድርግላቸው እንጂ transform his head into donkey። አዳም የአህያ ጭንቅላት ሲል ከኢማሙ ቀድመ ከተነሳ አንተ ጭንቅላት ነው ወደ አህያ የሚቀየረው።
እንደው ድመት ቢል ድመት አሁን ክብር አላት ይባላል። እንደው ድመት ቢል።
ድመትማ ክብር አላታ። ከሴት በላይ እኮ ድመት ነች በእስልምና።
ለዛ እኮ ነው ድመት ቢል አይ ነው በቃ እንደ አውሬ ሆኖ ትንሽ እንትን አለው ብለህ ታስባለህ። ይሄ ግን ጌታ ሆይ ብቻ ከባድ ነው።
አላህ
ቤተ አማራ አለሽ እንዴ? አይሻ ቤተ አማራ።
አለሁ እፎዬ፣ እንዴት ቆያችሁ?
ፈታ እያላችሁ ነው?
አዎ በደንብ።
All is well። እንዴት አገኛችሁ ዛሬ? እንዴት አገኘሹ?
አሪፍ ነው። ትምህርቱ ተመችቶናል። በጣም ተመችቶኛል።
አንድ ጥያቄ መጠየቅ እችላለሁ?
ቀጥይሽ።
እኔ ስለ እስልምና ሙስሊም ነኝ፣ ግን ስለ እስልምና ይሄን ያህል እውቀት አለኝ ብዬ አይደለም የማወራው። ግን ቅድም እያወራህ በነበረው ነገር ላይ
አንዴ ይቅርታ
ፈጣሪ ሊያጸዳ ነው የገባው
አንዴ ማለት ነው እፎይ ለ5 ደቂቃ የ comment ስልጣን ስጠኝ በጌታ።
አላህ ሊያጸዳ ቢገባ ጉንፋን ይይዘዋል ምናምን ስትል ነበር እና የእናንተ ፈጣሪ ሊያጸዳ ነበር የገባው፣ ጉንፋን ስለማይዘው ነው የገባው ሊያጸዳ።
ለ5 ደቂቃ ብቻ።
እንዴት ነው የተናገርከው? አልገባኝም ነበር።
Okay፣ እኛ ፈጣሪ ይቆሽሻል ያቆሽሸዋል ምናምን የሚል አስተምሮ የለንም። ያንን ያልኩት ለምንድን ነው? በእስልምና አስተምሮ ታውቂዋለሽ ብዬ አስባለሁ። አላህ ፍጡር ውስጥ አይገባም ተብሎ ይታመናል። ነገር ግን ሰሞኑን disprove አድርገናል እሱን አስተምሮ። ይሰማለኛ? በተደጋጋሚ አላህ ፍጡር ውስጥ እንደሚገባ በብዙ ማስረጃዎች አሳይተናል። በብዙ ፍጡር ውስጥ አይገባም ተብሎ የሚታመነው ከምን አንጻር ነው? ከመቆሸሽ ጋር በተያያዘ ነው። Physical አካል አለው ተብሎ ይታመናል። የዋብያ sect ከሆንሽ፣ የአባሾቹ እሱ ሌላ ስለሆነ አቂዳው misrepresent ማድረግ ስለማልፈልግ፣ ዋብያዎቹ አላህ እጅ፣ እግር፣ ባት፣ ፊት፣ አይን ምናምን ወዘተ ስላሉት እነኛ አካላቶች ደግሞ literal ም አሉት። እነኛ አካላቶች ግን ማንንም አይመስሉም አሉት ተብሎ ይታመናል።
እነኛ አካላቶቹን እዞ ልብ በይ በዛቱ ከአርሽ በላይ ነው ተብሎ ይታመናል። በሽንት ቤት እንኳን look አይደለም አላህ ሙንከርና ናኪር የሚባሉት ጠባቂያችሁ እንትናችሁ መላእክቶች እንኳን አብረዋችሁ አይገቡም ተብሎ ይታመናል። ሽንት ቤት ውስጥ ቆሻሻ ቦታ ነው። Which is ከምን ጋር የተያያዘው? Normally ከመቆሸሽ ከይሄ ንጽህና እንትን ጋር ነው የተያያዘው። እኛ ቆሻሻ ነው አይደለም የሚለው ከምን concept የመጣ ነው? አፍንጫችን ያሸታል። እቺ sense organ የምታደርግ አፍንጫ ስላለችን ያቺ የምታሸተዋ ጉንፋን ልታስይዘን ላታስይዘን ትችላለች። እኔም ጉንፋን ያስያዘችኝ ከፍትን ጉንፋን ሊያስይዘው አይችልም። ምክንያቱም የእሱ የማሽተት ሁኔታ ከኔ የተለየ ስለሆነ ማለት ነው። እኔ የቆሸሸብኝን ልብስ ማጸዳው በውሃ ነው። ውሃ ለማጽጃነት ተሰጥቶኛልና፣ ስለዚህ ውሃ at least ቆሻሻን ነገር የማንጻት ብቃት አለው ማለት ነው። ታዲያ ፈጣሪን ልክ እንደ ሰውኛ ወርደ ነው ሽንት ቤት ከገባ ይቆሽሻል፣ ፍጥረት ጋር ከመጣ ይቆሽሻል የምንል ከሆነ by default ምንድን ነው እያልን ነው? እኛ የያዝነውን አይነት አፍንጫ ነው የያዘው የሚገማው ቆሻሻ እንደዚህ ሄዶ የሚለጠፍበት አድርገን እየሳልን ነው። ለምሳሌ ፀሐይ ብርሃኗን ሊያቆሽሻት አይችልም። አንድ ነገር ቆይ።
ስለሚቆሽሽ አይደለም እኮ ይገባል አይገባም የተባለው። አላህ አይገባውም። በቃ የሰው ልጅ የሚሆነውን ነገር ለሱ አይገባውም።
ቆይ።
ለምሳሌ አንተ የሆነ ሰው መኪና መኪና በራሱ ጭንቅላት ቢሰራ ለምሳሌ መኪናው ነዳጅ ይሞላበታል።
አይገባውም ስትይ አይገባውም ስትይ ከምን መስፈርት ነው? ከምን ቆይ አሁን መስፈርትሽ ነው አስቸጋሪው እኮ።
አንዳንድ ነገር ይስተካከላል፣ አንዳንድ ነገር ይታደሳል አይደል? ለምሳሌ ስማኛ እኔንም እና ምክንያቱም የተፈጠረ ነገር ነው፣ የሚያስፈልጋቸው ነገሮች አሉ። መኪና ነዳጅ የሚያስፈልገዋል ምናምን እንደዛ ነገር እና አንተም እንደዛ መሆን አለብህ ማለት አይደለም። አላህ እኛን ፈጥሮ ነው፣ እንደኛ አይደለም። አላህ ራሱን የቻለ ነው፣ ከኛ የተለየ ነው። አፈጣጠሩ ሁሉ ከኛ ለየት ያለ ነው። እኛን እንድንበላ፣ ሽንት ቤት እንድንገባ፣ እንድንጸዳዳ የፈጠረን ግን እንደኛ መሆን አይገባውም።
አፈጣጠሩ አፈጣጠሩ ለየት ያለ ነው። አላህ
በቃ አላህ አላህ ነው። ፈጣሪ እንደ ሰው መሆን አይገባውም። የግድ ከላይ ወርዶ መሬት ላይ መጥቶ እኛን ማስተማርም አይገባው።
Look
እዛ ሆኖ የፈለገውን ነገር ማድረግ የሚችል ነው። ፈጣሪ የሚባል ነገር
ምን ስህተት ያመጣል?
ኃይሉ የትም የማድረግ ኃይል
አይ please እንደኛ አይደለም ያልሽው ስህተት እንደሆነ ላሳይሽ። አንቺ ልጅ እንዲኖርሽ ምን ያስፈልግሻል?
ፈጣሪ በእኔ ምሳሌ መውሰድ አትችልም።
አይ እኔ ፈጣሪን ተይው፣ ፈጣሪን ተይው። አንቺ
አላህን በእኔ ምሳሌ አትስጠው። በቃ አልፈልግም እንደዛ።
አልሰጠውም። አንቺን የጠየኩሽ ልጅ እንዲኖርሽ ምንድን ነው የሚያስፈልግሽ?
ብዙ ነገር ያስፈልገኛል።
ምን ለምሳሌ?
ምክንያቱም እኔ ፈጣሪ እኛን እኔን
ፈጣሪን አልጠየኩሽም። አንቺ ልጅ እንዲኖርሽ ምንድን ነው የሚያስፈልግሽ?
እኔ ልጅ እንዲኖረኝ መጀመሪያ ጤንነት ያስፈልገኛል።
ከዛስ? ጤንነትሽ የተሟላ ነው፣ ገንዘብ አለሽ፣ እድሜሽ ደርሷል።
ሲቀጥል ባል
ልጅ እንዲኖርሽ ምን ያስፈልግሻል?
ባል ያስፈልጋል መጀመሪያ።
ባል ያስፈልግሻል። ጎበስ። አላህ ደግሞ ልጅ እንዲኖረው ሚስት ያስፈልገዋል። ስለዚህ ከአንቺ ጋር ምንም የተለየ አይደለም።
አላህ ልጅ አይገባውም። ፈጣሪና ሰው ምሳሌ ሊወሰድበት በፍጹም የሚቻል ነገር አይደለም። እኛ የተፈጠርን
ማስረጃ ልስጥሻ፣ ማስረጃ ልስጥሽ። ሱራ 6 101 ክፈተው።
የምን አላህ ልጅ እንደሚያስፈልገው
ልጅ የሚኖረው ሚስት ሲኖረው እንደሆነ የተናገረበትን ላሳይሽ። ያለ ልጅ ያለ ሚስት ልጅ እንደማይኖረው ላሳይሽ። ቀደመን ብለሽኛል። አንቺ ባል ልጅ እንዲኖርሽ ምንድን ነው የሚያስፈልግሽ ብዬሽ ባል ብለሽኛል። Which is በተቃራኒው ባል ሳይኖርሽ ልጅ አይኖርሽም። ያለ ባል ልጅ ሊኖርሽ አይችልም።
እኛ ሰዎች ሀፋፍ ነን። የኔ
ያ አላህም በተመሳሳይ ነው። አላህም በተመሳሳይ ነው።
አላህ ግን
አንብቢው፣ አንብቢው፣ አንብቢው።
እርሱ ሰማያትንና ምድርን ያለ ቢጤ የፈጠረ ነው። ለእርሱ ምንድን ነው የሚለው? እስቲ ጠጋ አድርገው።
ለእርሱ ይታያል።
ለእርሱ ሚስት የሌላቸው ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል?
ሚነች
ነገርንም ሁሉ ፈጠረ።
እርሱም ነገሩን ሁሉ አዋቂ ነው። ምን አገናኘው እስኪ?
ለእርሱ ምን ልጅ የሌለው ለምንድን ነው ይላል?
ሲሆን ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? Even ሚስት እንኳን የሌለው ነገር እንዴት ሚስት ልጅ ይኖረዋል?
ስለዚህ ቆይ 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 ቆይ
ወንድ አሁን አንተ ወንድ ልጅ ነህ አይደል?
እሺ፣ አዎ።
ወንድ ልጅ ነህ፣ ልጅ አለህ። እኔ እፎይ ልጅ አለው ብል እኔ ሚስት እንኳን የሌለው ሰው እንዴት ልጅ ይኖረዋል? አንተ መቼስ በራስህ አትወልድም። ልጅ አለህ ብልህ እኔ ሚስት የሌለኝ ሰውዬ እንዴት ነው ልጅ ከየት ላመጣ እችላለሁ ብትል አሁን ለእኔ በቂ መልስ አይደለም። አላህ ሚስትም ሚስትም የሚያገባ አይደለም፣ ልጅም የሚኖረው አይደለም።
ጎበዝ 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 ጎበዝ።
ገባ?
አዎ፣ ገባኝ። ተይ ነው ታ ነው። ይሄንኑ ጥያቄ አላህ ምን ተብሎ ተጠየቀ? 101 100 ላይ አድርግልኝ። አንቺ ያልሽውን ነው አላህም የተባለው፣ እኔን ያልሽውን አላህ ተባለ። ጎበዝ ልጅ። ለአላህ አጋንንትን የፈጠራቸው ሲሆን ተጋሪዎች አደረጉ። ወንዶችና፣ ልብ በይ፣ ወንዶች ልጆችና ሴቶች ልጆችን ያለ እውቀት ለእርሱ ቀጠፉ። ሚስት አይደለም የቀጠፉበት። ቅድም አንቺ እንዳልሽው ሳልወልድ እኔን ልጆች አሉህ ብለሽ እንዳልሽኝ እኔን ከዛ ሚስት ሳይኖረኝ እንዴት ብለህ ትላለህ እንዳልሽው ለአላህም ምን አሉት? ወንዶችና ሴቶች ልጆች ያለ እውቀት ለእርሱ ቀጠፉ። ጥራት የተገባው ከሚሉን ነገር የላቀ ነው። ከዛ ከፍ አድርገው እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ቅድም አንቺ ምን አልሽኝ? ሰዎች እፎይ ሚስት ልጆች አሉህ ብትባል አንተ ምን ትላለህ አልሽኝ? እንዴት ሚስት ሳይኖረኝ ልጆች ይኖሩኛል ብለህ ትላለህ አልሽ። ጎበዝ። ስለዚህ እኔ ምንድን ነው ልጆች እንዲኖሩኝ ሚስት የግዴታ ታስፈልገኛለች። ስለዚህ ልጆች አይኖሩኝም ሚስት ሳይኖረኝ። በተመሳሳይ አላህም ደግሞ ልጆች አሉት ሲባል ሚስት ሳትኖረኝ እንዴት ልጆች ይኖሩኛል አለ። Necessarily አላህ ልጅ እንዲኖረው ምን ያስፈልገዋል? ሚስት ያስፈልገዋል። ስለዚህ አላህ እንደኔ አንደኛ ሚስት የሚያስፈልገው አካል ወንድ ነው ሴት ነው?
አላህ ሚስት ያለው ነገር ለምሳሌ ሚስት ቢኖር
ሚስት የሚያስፈልገው ወንድ ነው ሴት ነው?
ሚስት የሚያስፈልገው እሱ የሰው ልጅ ጥያቄ ነው። ይሄ ለሰው ልጅ የምጠይቀው ነገር ነው። አላህ የሚወልድ አይደለም።
No No
ሰው እኮ ነገር እኮ
ሚስት ሚስት የሚያስፈልገው አካል ወንድ ነው ሴት ነው? ሚስት የሚያስፈልገው ወንድ ነው ሴት ነው?
ይሄ በሰው ልጅ እንደ ሰው ልጅ ጥያቄ
ታኑ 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 ጊዜው ከፍቷል። አሁን ከስር ማሁን ነገር እንዳትጽፉ አለ ከ homosexual ጋር ምናምን አያያዛችሁ እንዳትጽፉ እናንተ ሰዎች እረፉ።
ስለዚህ አላህ ወንድ ነው።
ሚስት የሚያስፈልገው ወንድ ነው ሴት ነው?
ወንድ ነው።
ጎበዝ፣ እናመሰግናለን። ይህንን ባትይ ደግሞ ሱረቱ መርየም ላይ 20ኛው ወይም 19ኛው አያ ላይ ማርያም ትደግመዋለች። ለእኔ ባል ሳይኖረኝ ልጅ እንዴት ይኖረኛል ብላ ትደግመዋለች። ስለዚህ ለእሷም ልጅ እንዲኖራት ባል ያስፈልጋት ነበረ። ለዛ ነው ቁርአኑ በተመሳሳይ አላህም ደግሞ challenge ያደርጋል ይህንኑ ቃል። ስለዚህ ምንድነው overall አላህ incapable ነው በራሱ ምንም ማድረግ የማይችል በተገለጠው መሰረት ማለት ነው። Anyways ግን ምንድነው እሱ ወደ ቅድሙ point ስመለስ ከንጽህና ጋር ምናምን መያያዝ እናንተ ንጽህና ብላችሁ የምትጠሩት ቆይ ቆይ
እኔና አንተ ያወራኸኝ ማለት ነው። ልታሳየኝ የፈለግከው ነገር አላህ ልጅ ማን ልጅ አለው ነው ልጅ ማን እንዴት እንደሚችል ነበር ያልከኝ። ማያገናኝ ነገር ነው ያሳየኝ። አንደኛ፣ ሁለተኛ እኔ አሁን ይሄ አንተ እኔ እናንተ እያወራን ስላለ ነገር አይደለም። አሁን ወጣ አሳየኸኝ ወጣ። አሁን ይሄ ጥያቄ ሊሆን አይችልም፣ ስህተትም ሊሆን አይችልም። Normal ነገር ነው። አላህ ሚስት እንደሌለውና ሚስት የሌለው ነገር ልጅ እንደማይኖረውና
ሚስትም እንደሌለው ሳይሆን ቆይ ሚስት ስለሌለው ቆይ ቆይ ታኑ ሚስት ስለሌለው ቆይ ታፍኗል ድምፅሽ።
በወንድ በሴትና በወንድ
Earphone እየተጠቀምሽ ከሆነ አውልቂው። አላህ ልጅ የሌለው ሚስት ስለሌለው ነው አንደኛ። ሁለተኛ አላህ ወንድ ላጤ መሆኑን እናውቀናል። ሁለተኛ ደረጃ ደግሞ አላህ ማይችላቸው በባህሪያቶቹ አሉ። ማድረግ ማይችላቸው ውስጥ አንዱ በባህሪው ልጅ ሊኖረው አይችልም። የግዴታ እንደኔ ባል ሆኖ ሚስት አግብቶ ነው።
ስለዚህ ይሄ ደግሞ ሚስት ያሌለው ምን ይባላል? ላጤ፣ ወንድ ላጤ ይባላል። እኔም ለነገሩ አላገባውም። እናንተ ሰዎች እንደገና ሚስት የለችኝም እና ልጅ የለኝም። አላህም በተመሳሳይ ተመሳሳይ ነው። አሁን አግብቶ ሊሆን ይችላል፣ ሊያገባ ይችላል፣ አይታወቅም። ምክንያቱም ኢብኑ ተይሚያ ሰባተኛው volume ላይ 290 ላይ አላህ ወንድ እንደሆነ፣ ጺም እንደሌለው፣ ፍሪዛም እንደሆነ ስለሚናገር ማለት ነው።
ይሄኛ ሲቀጥ ሲጀመር ማለት ነው አላህ ወንደ ላጤ ነው የሚል ቦታ የለም። የግድ ሰው ደግሞ
ሚስት የሌለው ምን ይባላል? ባይታኑ ሚስት የሌለው ምን ይባላል? ሚስት የሌለው ምን ይባላል?
ቤትስ ልጅ የሌለው ወንደ ላጤ ነው የሚባለው። እሱ ለማን ነው? ለሴት ለወንድ ነው። አላህ ደግሞ ወንድ የሚገለጽ አይደል? አላህ አምላክ ነው።
አይ እሺ፣ ስለዚህ አየሽ፣ ይኸውልሽ ይሄ worst ነው የምላችሁ ለዚህ ነው። ስለዚህ ጥያቄ ዝም ብሎ መጠየቅ ይቻል ነበር። Attacking ስትጀምሩ እናንተ ጋር ይከፋል ምላችሁ ለዛ ነው። Anyways ምንድን ነው? ቆይ አንድ አዳምጪ፣ በቃ።
ወንደ ላጤ ነው ማለት የለውም።
ሚስት የለኝም የሚል አካል በዛ ሊገለጥ ይችላል። Anyways እንተወውና ምን አለ መሰለሽ ታኑ
አባትም ሚስትም ልጅ አሁን ቁል ሁወላሁ አሐድ የሚለው ሱራ ሱረቱ ናስ ላይ ቁል ሁወላሁ አሐድ አላሁ ሰመድ
ሱረቱ ናስ ላይ ሳይሆን ሱረቱ ኢኽላስ ላይ ነው።
ሚስት እንደሌለው፣ ልጅ እንደሌለው፣ እንደማይ የሚገልጸው ማለት ነው። እና
እሺ ምን ልርዳሽ ነው?
የግድ እሱ አላህ ማግባት ነበረበት፣ ልጅ መውለድ ነበረበት።
ያው ችግሩ እኮ ታኑ የእኛን አምላክ አስተምሮ እኛ እንዴት ቆይ
በደም አላህ ወንድ ላጤ ነው ብለህ እኮ ቁጭ እያለ አላህ በሰው የሚገለጽ አይደለም። መጀመሪያ ቁርአንን
ታኑ please ታኑ፣ ችግሩ እኮ ይኸውልሽ እኛ እኮ አይደለንም፣ ራሱ ነው በሰውኛ የገለጠው። ሚስት ሳይኖረ ልጅ የለኝም ብሎ ያለው ራሱ ስለሆነ ነው። Please አዳምጪ፣ እሺ አዳምጪ፣ እሺ። እኛ እግዚአብሔር ሎቱ ስብሐት please አዳምጪ please። እንደው ፈጣሪ ሚስት አግብቶ ወለደ የሚል አስተምሮ በሌለበት ላይ ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ እኛን ለመቃወም ነው ያመጣ ያንን ክፍል። እኛ እንደዛ ብለን አናስተምርም፣ ስህተት ነው። ከዛ አንጻር ነው።
አላህ ሚስትም ልጅም የለኝም ስላለ አንተ ወንደ ላጤ ነው ብለህ ውጭ አደረግከው። እንደዚህ አይደለም ከሰው ጋር
ታኑ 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 ማአሊ ታኑ መሐመድ አሊ የመሐመድ አሊ
መጀመሪያ ቁርአናቸውን አንብቡ፣ እሺ አንብቡ።
መሐመድ አሊ please፣ ጥያቄ ካለሽ እንደ በቃ ቀጥታ መጽሐፍ ቅዱስ ብቻ ጠይቂ። ደከመኝ አሁን።
Mute እያረክ ስላወራህ ብቻ እኮ አሁን እኔን
ጥያቄ ብቻ ካለሽ ጠይቂኝ። እሺ ጥያቄ አለሽ? በጣም ደክሞኛል እውነት ለመናገር።
መለስክልኝ ማለት ነው የጠየቅኩህ።
እሺ አንዴ አዳምጪኝ ልመልስልሽ። እሺ።
ከቻልክ ብቁ ሁን። እሺ መጀመሪያ ራስን ብቁ አድርግ። ስለ ቁርአን በደንብ አንብቡ። ሚስራ አይሻ መጀመሪያ አንብቡ እስኪ።
ቻው በቃ ቻው። እነሱም አንብበው ወጡ። እንደውም አንድ መዝሙር ጋብዛቸው።
መልእክት